ቋንቋ ስለሆነ በትክክል ቋንቋውን አላውቀውም። የጎልማሶች እድሜ ላይ የሚገኝ ወሬ የሚወራ አይነት ነገር ነው ትርጉሙን የሰማሁትኝ። ለማንኛውም በዛሬው ውይይታችን ላይ የጠቅላይ ሚኒስትር አብይ የሰሜን አሜሪካ ልዑክ ያደረጉት ውይይትና እንዲሁም የዲያስፖራ ፖለቲካ ምን ይመስላል፣ እንዴት ከረመ የሚለውን ለመገምገም ከሶስት እንግዶች ጋር እገኛለሁኝ። ፕሮፌሰር እዝቅኤል እንዲሁም አቶ ኢብራሂም ሙድሸዋ እንዲሁም ወይዘሪት ሶሊያና ሽመልስ አብረው ናቸው። እኔ አክመል ነጋሽ እባላለሁኝ። በ guest host ነት ነው ዛሬ ፕሮግራሙን እያወያየው የምቆየው። እንግዲህ እንደሚታወቀው ጠቅላይ ሚኒስትሩ ስልጣናቸውን ከያዙ አሁን ከ3 ወር በላይ ሆኗቸዋል። ጠቅላይ ሚኒስትሩ ገና ከበዓለ ሲመታቸው ቀን ጀምሮ የዲያስፖራውን ሚና አጉልተው መናገር ጀምረዋል። ከበዓለ ሲመታቸውም በኋላ በተገኙባቸው የተለያዩ አጋጣሚዎች ዲያስፖራው በሀገሪቱ ፖለቲካዊም ሌሎች ሲቪል ነክ ጉዳዮችም ላይ ተሳትፎ እንዲያደርግ ጥሪ ሲያቀርቡ ቆይተዋል። ከዛ በኋላም የተለያዩ የፖለቲካ ፓርቲዎችም የተለያዩ የፖለቲካ ቡድኖችም ወደ ሀገሪቱ በመግባት ይህንን የፖለቲካ እንቅስቃሴ ለማድረግ ጥረት ማድረግ ጀምረዋል። እንግዲህ የዚሁ የጠቅላይ ሚኒስትሩ ምኞት አካል የሆነው ነው እንግዲህ የዚህ የሰሜን አሜሪካ የ6 ቀናት ጉብኝታቸው ባለፈው ሳምንት ተከናውነዋል። ጠቅላይ ሚኒስትሩ ይህንን ጉብኝት ከማድረጋቸው በፊት የሰሜን አሜሪካ ስፖርት ፌስቲቫል ኤፍስና ለሚባለው ተቋም ፕሮግራማቸው ላይ ተገኝተው ንግግር ለማድረግ ጥያቄ አቅርበው ያ አዎንታዊ ምላሽ እንዳላገኘ ካወቁ በኋላ ነው ወደዚህ አይነት እቅድ የገቡት ማለት ነው። ይሄኛው እንግዲህ በውጭ ጉዳይ ሚኒስቴር መስሪያ ቤት እንዲሁም በታዋቂ ሰዎች እንዲሁም አሜሪካ የሚገኘው የኢትዮጵያ ኤምባሲ አስተባባሪነት ነው ይሄ ጉዟቸው የተሰናዳው። በዋሽንግተን ዲሲ፣ በላስ ቬጋስ እንዲሁም በመጨረሻ በሚኒሶታ ከተማ ከሚገኙ የተለያዩ ኢትዮጵያውያን እንዲሁም የተለያዩ የፖለቲካ ቡድኖች፣ የ social movement ቡድን አባላት ጋር ውይይት አድርገዋል ማለት ነው ጠቅላይ ሚኒስትሩ። ከጠቅላይ ሚኒስትሩ ጉዟቸውን ጨርሰው ወደ ኢትዮጵያ ከሄዱም በኋላ የዚሁ የጉዞ አስተባባሪ የሆኑ አካላት ለሚዲያ እንደገለጹት የጠቅላይ ሚኒስትሩ ጉዞ በጣም የተሳካና በጣም ብዙ ውጤቶች የተገኙበት እንደሆነ ተናግረዋል። የጉዞው መልእክት የነበረው ግንቡን እናፍርስ ድልድይ እንገንባ የሚል ነበር ዋነኛ መሪ ርዕሱ ማለት ነው። እና እንደው ወደ ዝርዝር ነገር ከመግባታችን በፊት እናንተ ካስቀመጣችሁት expect ካደረጋችሁት አንጻር እንደው የጠቅላይ ሚኒስትሩ ጉዞ ምን ያህል የተሳካ ነበር በሚለው መነሻ ሀሳብ እንጀምራለን። ሀሳባችሁን ከመስጠታችሁ በፊት እንደው ከ1 እስከ 5 ደረጃ እንስጥና አንድ በጣም ዝቅተኛ፣ አምስት ደግሞ በጣም ከፍተኛ ውጤት ብንለው እንደው ስንት ነጥብ ትሰጡታላችሁ የጠቅላይ ሚኒስትሩን ጉዞ? ከዚህ እንጀምር። ቁጥር ስጡኝ ተራ በተራ። ሕዝቅኤል ከአንተ ልጀምር። ፕሮፌሰር።
እንግዲህ ቁጥር መስጠት ይቻላል። ጠቅላይ ሚኒስትሩ የመጡበት ጉዳይ፣ የመጡበት ዓላማ 1፣ 2፣ 3፣ 4፣ 5 ብለው ተብሎ ቢሆን ኖሮ በዛ መሰረት አንድ ሙሉ ለሙሉ አግኝተዋል፣ ሁለት ያሉትን በሙሉ አግኝተዋል ለማለት ይቻላል። ከዲያስፖራ ካልከው እኔ በውጭ ሀገር
ከአንተ expectation አንጻር እንደው ጠቅላይ ሚኒስትሩ መጥተው ይሄን ማሳካት ነበረባቸው አልነበረባቸውም ከሚለው አንጻር ብንሄድ።
አንደኛ አዲስ ጠቅላይ ሚኒስትር ስለሆኑ፣ እኔ እንግዲህ criteria ውን ላውጣና አዲስ ጠቅላይ ሚኒስትር ስለሆኑ በውጭ ሀገር ከሚገኙ ኢትዮጵያውያን ጋር ለመተዋወቅ ነው የመጡት ብዬ ልውሰደውና በዛ ደረጃ ከሆነ በጣም በጣም ከ1 እስከ 5 ካልከው ከፍተኛው 5 ከሆነ 5 ነው። ምክንያቱም ብዙ ሽፋን ነበረው። ብዙ ኢትዮጵያውያን በአካልም እንደዚሁም በቴሌቪዥን ብዙ ተከታትለዋቸዋል። ስለዚህ ብዙ ለመተዋወቅ ችለዋል። የዲያስፖራውን ተሳትፎ ከፍ ለማድረግ ከሆነ ዲያስፖራ ተሳትፎ ከፍ ለማድረግ ገና ነው የሚታየው። ነገር ግን ተስፋ የሚሰጥ ሁኔታ ነው የሚታየው። ስለዚህ በአጠቃላይ ለመተዋወቅና ዲያስፖራውን በአገር ጉዳይ ላይ እንዲሳተፍ ለማነቃቃት ያደረጉት ተሳትፎ ከፍተኛ ነው። ስለዚህ ሙሉ ለሙሉ የተሳካ ጉዞ ነው ያደረጉት ለማለት እችላለሁ። ድልድዮችን ሁሉ አፍርሰዋል። እሱን ገና እናያለን። ድልድዮችን ሁሉ ሰርተዋል። ድልድይ አይደለም፣ ድልድዮችን ሁሉ ሰርተዋል። ገና እናያለን። ግንቦችን ሁሉ አፍርሰዋል። ገና ነው፣ ግን ብዙ ፍርስራሾች አሉ። እውነት ነው።
Okay፣ ጥሩ። ሶሊያና?
ቁጥር ነው የምሰጠው። እኔም ቁጥር አይ፣ ቁጥር እንኳን አልሰጥም።
አዎ፣ ቁጥር ብትሰጪ ጥሩ ነው።
በሁለት መልኩ ልየው። የመጀመሪያው የሚመስለኝ ጥቅሙን ለማን የሚለው ማለት ነው። ለኢትዮጵያ መንግስት ከሆነ ምንም ጥያቄ የለውም፣ በጣም ስኬታማ ነበር አሁን ላለው የኢትዮጵያ መንግስት። በተለይ ደግሞ 27 ዓመት ከፍተኛ ተቃውሞ ዲያስፖራ ከሚገኘው የፖለቲካ
ትንሽ mic ሽን ከአፍሽ ላይ ትንሽ አረቅ አድርጊ። ትንሽ okay፣
አሁን ይሰማል?
ትንሽ ቀረብ።
አሁንስ?
አሁን ጥሩ ነው። እሺ።
So ይገኝ የነበረው እዚህ የሚገኘው የፖለቲካ ስርዓት በራሱ፣ ምክንያቱም ዲያስፖራ የራሱን የፖለቲካ system almost አደራጅቶ ነው ሲኖር የነበረው። So ከዛ አንጻር እዚህ የሚገኝ የፖለቲካ ስርዓት ሀገር ቤት ካለው ፖለቲካ ስርዓት ጋር በጣም ትልቅ ክፍተት ነበረው። በመካከላቸው ምንም አይነት ግንኙነት አልነበረም። ከዛ አንጻር እሱን ግንኙነት ለመጀመሪያ ጊዜ establish ለማድረግ በሞከሩ ስኬታማ ነው። አገር ቤት ያለው መንግስት ደግሞ እንደ መንግስት የኢትዮጵያ መንግስት ደግሞ 27 ዓመት ሙሉ ሲቃወመው ከዛም በላይ ነው የቆየ ነው ዲያስፖራ ያለው የፖለቲካ system በራሱ ከዛም በፊት ሲቃወም ነው የቆየው። ያው ይቀያየራል እንጂ መልኩ የዲያስፖራ ተቃውሞ ረጅም ጊዜ የቆየ ነው ኢትዮጵያ ውስጥ። ስለዚህ ከዛም አንጻር ያንን ተቃውሞ ሙሉ ለሙሉ በሚቻል መልኩ በማብረድ፣ በማቀዝቀዝ እና የመንግስት አጋር ወደ ማድረግ በማምጣት በኩል በሱም በኩል በጣም ተሳክቶላቸዋል ብዬ አስባለሁኝ። ስለዚህ በሱ side ካየኸው ከሁለቱ መስፈርቶች አንጻር 5 ከ5 የሚገባቸው ነው የሚመስለኝ። በተቃራኒው ደግሞ በ substance ያላቸውን ጉዳዮች በትክክል ውይይቶች ከማድረግ አንጻር ድጋፍ ሊሰጡ የሚችሉ፣ ሀገር ውስጥም ገብተው ወይም ደግሞ አሁን ያለውን ሁኔታ ላይ በተመለከተ በጣም ጥሩ የሆነ input ሊሰጡ የሚችሉ ግብአቶችን መሰብሰብ ችለዋል የሚለው እሱ በፍጹም አልተሳካም። Almost zero ነው የሚሆነው። እሱ እንግዲህ ብዙ ምክንያቶች አሉት ከጀርባው። ምናልባት እዚህ ያለው የኛም ዲያስፖራ ውስጥ፣ እንግዲህ እኛ ስል ራሴን ዲያስፖራ አድርጌ ነው፣ ዲያስፖራ ውስጥ ያለው የፖለቲካ ስርዓትም ችግሮች ሊሆኑ ይችላሉ። የመንግስት የፖለቲካ ስርዓትም ችግሮች ሊሆኑ ይችላሉ። ሁለቱ ለመጀመሪያ ጊዜ ሲገናኙ የተፈጠረው በጣም ይሄ disorganization እና collusion የሚመስል አይነት ትርምስም ስለነበረ ከዛ አንጻር እሱ የተሳካ ላይሆን ይችላል። ግን በአጠቃላይ ለመንግስትም ሀገር ቤት ላለው እየተደረገ ላለውም ሪፎርም ጠቃሚ ነው። ስለዚህ መደረጉ ጥሩ ነው ብዬ ነው የማስበው።
Okay፣ ጥሩ። እሺ፣ ወደ ኢብራሂም ልምጣ። ነጥብ ብትሰጥ ጥሩ ነው እንደ ሁለቱ ማለት ነው። ያንተን grading አስተማሪም ስለነበርክ ነጥብ መስጠት አያስቸግርህም። ከዛ ጀምር።
አዎ፣ ያው እኔም ሁለት criteria ዎች በጣም ወሳኞች ናቸው ብዬ አስባለሁ። መጀመሪያ ቁጥር ከመስጠት ይልቅ ማለት ነው። አንደኛው trend ኡ ወዴት እየሄድን ነው? ከተስፋ አንጻር ዳያስፖራ ሙሉ በሙሉ ወደ አገር ውስጥ ገብቶ የዲያስፖራው ፖለቲካ ወደ አገር ውስጥ የሚገባበት ሁኔታ እየተመቻቸ ነው፣ መንገዶችም እየተጠረጉ ነው። ስለዚህ ከ trend አንጻር ከምናየው አካሄድ አንጻር የተሳኩ ናቸው ብዬ አምናለሁ። Even ዳያስፖራን politics ወደ አገር ውስጥ ወደ ሰላማዊ የአገር ውስጥ ትግል ለማስገባት የተደረጉ ጥረቶች የተለያዩ የፖለቲካ ድርጅቶች እየሄዱ ነው ወደ ኢትዮጵያ። ሌላው ቀርቶ ኦቦ ጀዋር እንግዲህ ወደዛ እየሄደ ነው። ከዚህ አንጻር አንደኛው ነው። ሁለተኛ የዳያስፖራ እና የመንግስት ግንኙነት፣ ያው የዳያስፖራ ስል ስለ ፖለቲካ ስለምናወራ የፖለቲካ ተቃውሞ በጣም የተካረረ ሁኔታ ውስጥ የነበረ ነው እና የሰሜን አሜሪካ ለምሳሌ ይሄ የኳሱ ፌስቲቫልን በተመለከተ ራሱ ጠቅላይ ሚኒስቴሩ ጥያቄ አቅርበው እዚህ ያሉ ሰዎች ያልተቀበሉበት ሁኔታ አለ። ስለዚህ ከመጡ በኋላ ያለውን trend በሱ ራሱ ብናየው ዳያስፖራን ይህን ያህል መቅረብ በኢትዮጵያ ያለፉት 27 ዓመት የፖለቲካ ሂደት ውስጥ ፈጽሞ ሊሳካ የሚችል የማይመስልን ነገር አሳክተዋል። ስለዚህ ጠቅላይ ሚኒስቴሩ የመጡበትን ዓላማ ከማሳካት አንጻር ምንም ጥርጥር የለውም ከአምስትም ይሁን ከአምስት በላይ ይገባቸዋል ብዬ አስባለሁ። ሌሎቹ ነገሮች ግን አሁን ሶሊያና ያነሳቻቸው ነገሮች confusion ኑ ምኑ ይሄ ለዲያስፖራ ብቻ ሳይሆን አገር ውስጥ እየተካሄደ ያለው በአጠቃላይ ሪፎርሙ ማዕቀፍ አለው ወይ የሚለውን ነገር ስንወያይ የምናወራው ይሆናል። ነገር ግን የመጡበትን ዓላማ አሳክተዋል የሚል even እኔ የዳያስፖራ ራሱ ለዳያስፖራ ላሉ ተቃዋሚዎች ራሱ መንገድ ራሳቸውን readjust እንዲያደርጉ ከአዲስ reality ጋር readjust እንዲያደርጉ ረድቷል ብዬ አስባለሁ። ለዳያስፖራ politics ጠቅሟል ብዬ even አስባለሁ እና ሌላውን ግን እንወያይበታለን። ስለዚህ ያው ለአክመል ስል እሰጣለሁ። ያው grade መስጠቱን ባላምንበትም አምስትም ይሁን ከአምስት በላይ እሰጣለሁ።
Okay፣ እሺ። በአብዛኛው ሶስታችሁም የጠቅላይ ሚኒስትሩ ጉዞ ውጤታማ እንደሆነ እንደምታምኑ ነው የገለጻችሁት። እንደው ከጉዞ ትንሽ ወደኋላ እንመለስና በጉዞ አስፈላጊነት ላይ እንወያይ። እንግዲህ ጠቅላይ ሚኒስትሩ ከተመረጡ በኋላ በሀገሪቱ የተለያዩ አካባቢዎች ከፍተኛ አለመረጋጋቶች ሲከሰቱ ቆይተዋል። አሁንም ድረስ ወሰን፣ ብሔር ተኮር የሆኑ የወሰን ይገባኛል ጥያቄና በብሔሮች መካከል የተለያዩ ግጭቶች እየተከሰቱ ነው። በጣም በርካታ የሆነ የሰዎች የውስጥ የሀገር ውስጥ ፍልሰት አለ፣ internal displacement ማለት ነው። አንዳንድ ወገኖች እንደውም anarchy ም ተከስቷል ብለው የሚያምኑ አካላት አሉ። ጠቅላይ ሚኒስትሩ ከስልጣን ከመጡ በኋላ የሁለት የ mega project ኃላፊዎች assassinate ተደርገዋል ወይም ተገድለዋል። የዳንጎቴ ኃላፊ የነበሩት ዲፒ ካማራ፣ እንዲሁም ጠቅላይ ሚኒስትሩ ወደ አሜሪካ ጉዞ ላይ በነበሩበት ወቅት የህዳሴ ዋና ስራ አስኪያጅ የነበሩት የኢንጂነር ስመኘውም እንደዚሁ ግድያ ተፈጽሞባቸዋል። በመካከሉም ጠቅላይ ሚኒስትሩ ሀገር ቤት እያሉ የአዲስ አበባውን የትልቁን ሰልፍ ተሳታፊ የነበሩበት ወቅት እንዲሁ የግድያ ሙከራ ተፈጽሞባቸዋል እና ሀገሪቱ እንደዚህ አይነት አለመረጋጋት ውስጥ በነበረችበት ወቅት ጠቅላይ ሚኒስትሩ እንደዚህ እግራቸው ውጪ ማብዛቱ ሀገሪቱ ውስጥ ያሉ ችግሮችን ችላ ማለትና ውጪ ላይ ማተኮራቸውን የሚተቹ ወገኖች አሉ እና ከዚህ አንጻር የእናንተ ምልከታ ምንድን ነው? ፕሮፌሰር ከአንተ ጀምራለሁኝ። የጠቅላይ ሚኒስትሩ ጉዞ ጊዜውን የጠበቀ ነበር ብለህ ታምናለህ?
እንግዲህ ከኔ አስተሳሰብ እና ከኔ እይታ አንጻር ነው ይህንን ለማለት የምችለው። እንደኔ ምርጫ ቢሆን ኖሮ አዲስ ጠቅላይ ሚኒስትር ናቸው። ከፍተኛ ስሜትን በአገር አቀፍ ደረጃም በአህጉር አቀፍ ደረጃ በዓለም አቀፍ ደረጃ ያነሳሱ ሰው ናቸው። ስለዚህ በቅርብ ጊዜ ውስጥ የአሜሪካ መንግስት አገሩን እንዲጎበኙ እንደሚጋብዛቸው ተስፋ አደርግ ነበር። ስለዚህ በዛ ግብዣ መሰረት እንደ state visit አድርገው ቢመጡ እና በዛው ዲያስፖራን ቢያነጋግሩ ኖሮ የተሻለ ክብር ያለው ነገር ይሆናል ብዬ ገምት ነበር። ይሄ እንግዲህ የግል ምልከታ ነው። ነገር ግን እሳቸው እንዳዩት ከሆነ ይሄ ግንብ ማፍረስ የተባለው በአገርና በውጭ ሀገር መካከል ያለ ግንብ ነበረ። ሁሉ ሰው ወደ ሀገር አይሄድም። እሳቸውም ሲናገሩ እንደነበረ 23,000 ያክል የሚሆኑ ኢትዮጵያውያን በሰሜን አሜሪካ ወደ ኢትዮጵያ መመለስ የማይችሉ አሉ። እሱን ሁሉ እንሰራለን፣ እናስወግዳለን፣ ይህንን ግንብ እናፈርሳለን ብለዋል። በፖለቲካ ደረጃ ብዙ ወደ ኢትዮጵያ መሄድ የማይችሉ የፖለቲካ ፓርቲዎች ነበሩ። እዚህም ሳሉ ከግንቦት 7 ጋር እንደተነጋገሩ እናውቃለን። የኦርቶዶክስ ቤተክርስቲያን ለሁለት ተከፍሎ ስለነበረ እነሱንም ለማስማማት ይሄንንም የተጨማሪ ድጋፍ ለመስጠት መጥተው ሊሆን ይችላል። አራተኛው እና ከፍተኛ ምክንያት ነው ብዬ እኔ የምገምተው የኢኮኖሚ ጉዳይ ነው። በተለይ የውጭ ምንዛሪ ጉዳይ ነው። ይህንን ከውጭ ሀገር ከሚገኙ ኢትዮጵያውያን ድጋፍ ለማግኘት የመጡ ይመስለኛል። ስለዚህ የ priority ጉዳይ ካልሆነ በስተቀር የመጡበት ጉዳዮች እነዚህ ጉዳዮች በጣም አስፈላጊ ነገሮች ናቸው ብዬ ነው የምገምተው። እነዚህን አድርገዋል። እዛ ሆነው ማድረግ ይችሉ ነበር። ይሄን ሁሉ ሊያደርጉ ይቻል ነበር ለማለት ይቻላል። እዛ ሆነው ጥሪ ማድረግ ይችሉ ነበር። ነገር ግን ምርጫ አደረጉ። እሳቸው የሚያውቁት ነገር እኔም አላውቀው፣ እሳቸው የሚያውቁት ነገር በመንግስታቸው ውስጥ ያለውን ችግር፣ ያለውን የኢኮኖሚ ችግር፣ የፖለቲካ፣ የሃይማኖት ችግሮችን ከኔ የበለጠ ስለሚረዱት ይህንን እንግዲህ ተጨማሪ ግፊት ማድረግ አለብኝ ብለው መጥተው ሊሆን ይችላል። ከዛ አንጻር ከሆነ እንግዲህ በሀገር ውስጥ ያለውን ነገር ለማን እንደተውት እሳቸው ያውቃሉ። ነገር ግን አገር ውስጥ እንዲህ አይነት ነገር እንደሚመጣ ደግሞ የታሰበ ነው። ማለት የለውጥ ጊዜ አንዱ የቀድሞ ሄዶ ሳይሄድ ሁለት የሚመጣው አዲሱ ወደ ቦታው ሳይደርስ በዚህ መካከል ክፍተት አለ። በክፍተቱ ጊዜ የስልጣን ተዋረድ ሳይታወቅ ሊቀር ይችላል። ስለዚህ ብዙ በዚህ ውስጥ ሊገቡ የሚችሉ አሉ። እነዚህ ደግሞ ደጋፊዎችም ሊሆኑ ይችላሉ፣ ተቃዋሚዎችም ሊሆኑ ይችላሉ። የለውጡ ደጋፊዎች ነገ የኔ ቦታ ምን ይሆናል ብለው ለቦታ ይዘጋጃሉ። ስለዚህ አንዳንድ የሚያደርጉት ነገር አሉታዊ ተጽዕኖ ሊያስከትል ይችላል። ተቃዋሚዎችና ይሄ ለውጥ ወደፊት እንዳይሄድ የሚፈልጉ ደግሞ የተለያዩ አሁን የጠቃቀስካቸውን በተለያየ አካባቢ የሚተነኩሱት ነገር፣ በከተማ ውስጥ የሚያደርጉት ነገር የሚጠበቅ ነገር ነው። ስለዚህ የትኛውን ቅድሚያ እንደሰጡት አላውቅም። እሳቸው የሚያውቁት ነገር አለ። ምርጫ ነው ያደረጉት። የኔ ቢሆን ኖሮ ሌላ ጊዜ ቢያደርጉት ይሻል ነበረ ብዬ ነው የምገምተው እኔ። ከኔ የበለጠ ግን እሳቸው ያውቃሉ በመረጃ ደረጃ።
እሺ፣ በተመሳሳይ ጥያቄ ለኢብራሂም ነው የማቀርበው። ጠቅላይ ሚኒስትሩ ጉዞ እንደው ጊዜውን የጠበቀና ከሌሎች ሀገሪቱ በጣም እንዲህ ያለመረጋጋት ባለችበት ወቅት ቅድሚያ መስጠታቸው ለውጭ ጉዞአቸው ምን ያህል አሳማኝ ነበር ለአንተ?
እኔ በመጀመሪያ ደረጃ ጠቅላይ ሚኒስቴሩ ለዳያስፖራ ወይም ደግሞ ለውጭ ሀገር ፖለቲካ በአጠቃላይ ሁኔታ ትኩረት ሰጥተዋል ብዬ አላምንም። ለአገር ውስጥ መረጋጋት፣ ለአካባቢ መረጋጋት የበለጠ ትኩረት እንደሰጡ ነው ማቀው እና የዳያስፖራ ግንኙነት፣ የዳያስፖራ ጉዟቸውን በተመለከተ የዛው part ነው ብዬ ነው ማምነው። ምክንያቱም ጠቅላይ ሚኒስቴሩ ወደ ስልጣን ከመጡ ጀምሮ የምናየው ምንድነው? እንደውም ከሀገር ከመውጣት ይልቅ በአካባቢና በአገር ውስጥ ያልዞሩበት ከተማ፣ ክልል የለም ማለት ይችላሉ። ማለት ሙሉ ለሙሉ ባልልም ግን ወሳኝ ናቸው የሚሏቸው፣ በሳቸው አስተሳሰብ በጣም ወሳኝ ናቸው የሚሏቸውን አካባቢዎች ጎብኝተዋል። ከዚህ ሁለተኛ ከዚሁ በተያያዘ ሁኔታ ስለዚህ የሚያረጉት እንቅስቃሴ የአገር ውስጥ stability እና የሪፎርማቸውን የበለጠ የሚያዳብርላቸውን ነገር ነው የሚያዩት ብዬ ነው ማስበው። ስለዚህ ግጭቶችን በተመለከተ በሁለት መንገድ ማየት አለብን። አንደኛ እንደውም ከምገምተው ያነሰ ግጭቶች ናቸው የተከሰቱ ብዬ አምናለሁ። ምክንያቱ ምንድነው? ባለፉት 27 ዓመታት ሰዎች ሲፈናቀሉ ነበር፣ ግጭቶች ሲካሄዱ ነበር። ይሄንንም አንዳንዴም ሆን ተብሎ እንደሚነሳ ብዙ ሰዎች፣ ብዙ analyst ኦች ይሄንን ነገር ያምኑበታል። ስለዚህ አገራችን ውስጥ ያለው የብሔሮች ግንኙነት ላይ ገና ማሰብ ያለብን ነገር አለ። በዚህ ግን ይሄ 27 ዓመት የነበረው ግጭት ግን የለውጥ ሲመጣ ደግሞ ፕሮፌሰር ሕዝቅኤል እንዳሉት ይሄ ለውጥን ምክንያት በማድረግ instability እንደሚኖር የተገመተ ነው። ስለዚህ ጠቅላይ ሚኒስቴሩ ይሄን ሲያደርጉ አገር ውስጥ ያለውን ሁኔታ consider አላረጉም ብሎ ለማሰብ ይከብደኛል። ለምን? ሌላው ሶስተኛው የማነሳው ነጥብ ምንድነው? የኢትዮጵያ አሁን ያለችበት የፖለቲካ ቀውስም ይሁን የፖለቲካ እድገት directly ከዳያስፖራ ጋር የተገናኘ ነው። Even ቄሮ ከዳያስፖራ እንደሚመራ፣ የዳያስፖራው ኃይል የአገር ውስጥ ኃይልን የፖለቲካ ሁኔታን እስከ መወሰን የደረሰበት ሁኔታ አለ ተብሎ ቢያንስ በሰዎች አስተሳሰብ ላይ እንደዚህ አይነት፣ ለምሳሌ ጆሃር ለዚህ ትልቅ ምሳሌ ነው። አገር ውስጥ ተጽዕኖ ያሳድራል፣ ከውጭ ነው የሚመራው የሚለው ነገር አለና ቢያንስ ቢያንስ የዚህ የዲያስፖራውን ጥቅም ወይም ደግሞ ተጽዕኖ ትልቅ ነው ብለው ያመኑ ይመስለኛል ጠቅላይ ሚኒስቴሩ። እና ይሄንን በማመናቸው የዳያስፖራና የአገር ውስጥ ፖለቲካ እንደ ድሮ በጣም የተራራቀ ባለመሆኑ እዚህም መጥተው ከዳያስፖራ ጋር የሚያደርጉት ግንኙነት፣ እንግዲህ ዛሬ ትልልቅ መሪዎች፣ የፖለቲካ መሪዎች ውጭ ነው ያሉት፣ ዳያስፖራ ነው ያሉት። እንደነ ታማኝ ያሉ፣ እንደነ ጆሃር ያሉ ትልልቅ አክቲቪስቶች ዳያስፖራ ስላሉ ጠቅላይ ሚኒስቴሩ ይሄ የዳያስፖራንና የአገር ውስጥን ግንኙነት ግምት የሰጡት ይመስለኛል። ሌላው የኢኮኖሚ ሁኔታ እናውቃለን። አንዱ የአገሪቱ የውጭ ምንዛሬ እጥረት ከዳያስፖራ ፖለቲካ ጋር የተያያዘ ነው ተብሎም ይገመታል። ስለዚህ የሀገሩንም ኢኮኖሚ እንደገና ለማንሰራራት የዳያስፖራ ሚና ከፍተኛ ነው ብለው ያመኑ ይመስለኛል። ስለዚህ የሀገር ውስጥን እና የዳያስፖራ አጠቃላይ ትስስር በጣም ሰፊና ሊላቀቅ የማይችል፣ እያንዳንዱ የኢትዮጵያ ኦርቶዶክስ ቤተክርስቲያን እዚህ ያሉ ጳጳሱ እና እሳቸው መምጣታቸው፣ ለምሳሌ የኦርቶዶክስ ቤተክርስቲያን ጳጳስን እቅዳቸው የነበረው ወደ መስከረም አካባቢ ነበር ለመሄድ ያሰቡት። ነገር ግን ጠቅላይ ሚኒስቴሩ በግል ባደረጉት initiative ከጠቅላይ ሚኒስቴሩ ጋር ራሱ የውጭው ጳጳስ እንዲመለሱ ተደርጓል። ይሄ ማለት የዳያስፖራ የመጡበት ትልቅ አንዱ ዓላማና የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላትን ሚና በኢትዮጵያ politics ውስጥ፣ በኢትዮጵያ ህብረተሰብ ውስጥ የሚካድ አይደለም። ስለዚህ ይሄ ራሱ ትልቅ ውጤት ነው ብዬ ገምታለሁ። ከ time አንጻር እኔ ምንም እንትን የሚለኝ ነገር የለም። ልክ አይደሉም ለማለት የሚያስችለኝ ነገር የለም። ነገር ግን ያው ፕሮፌሰር ሕዝቅኤል እንዳሉት ይሄም እሳቸው ደግሞ ካላቸው experience፣ ካላቸው ልምድና ካላቸው information አንጻር ደግሞ ማየቱ አግባብ ነው ብዬ አስባለሁ።
እሺ፣ ጥሩ። እንዳልከው ኢብራሂም፣ በተለይ ዳያስፖራው ሀገር ውስጥ ባለው ላይ የፖለቲካ ተሳትፎ ከፍተኛ የሆነ መምጣትና ሚናውም እያደገ መምጣት የጠቅላይ ሚኒስትሩ ጉዞን በጣም important እና ወቅቱን የጠበቀ ያደርገዋል የሚል ሀሳብ ነው ያነሳኸው። ከምርጫ 97 በፊት በነበረው ሁኔታ ሀገር ውስጥ ያሉ የፖለቲካ እንቅስቃሴዎች በተወሰነ መልኩ ዳያስፖራ፣ በተወሰነ መልኩ አንዳንድ ሚዲያዎች ሚና ቢኖራቸውም በአብዛኛው ግን ሀገር ውስጥ ባሉ factor ኦች ላይ ነበር የሚንተራሰው የነበረው። ከምርጫ 97 ወቅት በተወሰነ መልኩ ለምሳሌ የ messaging አገልግሎት መጀመሩ በተወሰነ መልኩ ሀገር ውስጥ የሚደረጉ የተቃውሞ እንቅስቃሴዎችን mobilize ለማድረግ አግዞ ነበር። ከዛ በኋላ ግን ብዙ የፖለቲካ እንቅስቃሴዎች ታግደው ለረዥም ጊዜ ቆይተው ነበር። ግን በተለይ ከ2000 ወዲህ የ social media ዎች ተጠቃሚ ቁጥር መጨመር፣ በተለይ ኢትዮጵያ ውስጥ የ social movement ኦች ውጭ ባሉ ኃይሎችም ጭምር እንዲመሩ ትልቅ አስተዋጽኦ አበርክቷል። ማለት ከዚህ በነበሩት ሁኔታ social movement ኦች ያላቸው ሚና ሌሎች factor ኦችን መሰረት ያደረገ ነበር። ከ2000 በኋላ ግን የቴክኖሎጂ በራሱ፣ social media ው በራሱ አንድ social movement ን ለመምሪያ አንድ factor ሆኖ መጥቷል። ከዛ ጋር በተያያዘ ደግሞ social media ው ተጽዕኖ ማደጉ አዲስ actor በኢትዮጵያ ፖለቲካ ውስጥ ሚናው እየጎላ እንዲመጣ አድርጓል። ያ የዲያስፖራው ማለት ነው። እስካቸው አይነት ግለሰቦች ትልቅ ሀገሪቱ ውስጥ ባለው ፖለቲካ ላይ ትልቅ አስተዋጽኦ ኖራቸው የራሱን ሚና ተጫውቷል ማለት እንችላለን ብዬ አስባለሁኝ።
Luggage.
ሶሊያና፣ የምትይው ነገር አለ? ቅድም ባነሳሁት ጉዳይ ላይ፣ አሁን ኢብራሂም ባነሱት ጉዳይ ላይ እንደው ወቅቱን የጠበቀ ታስቢያለሽ? ከዚሁ ጋር ተያይዞ እንድታነሽ የፈለግኩት ነገር ከጠቅላይ ሚኒስትሩ ጉዞ ጋር በተያያዘ እዛ ዲሲ አካባቢ ስላለሽ ንዑስ ኮሚቴዎች ውስጥም እንደነበርሽ አውቃለሁ እና
አልነበርኩም። ማስተባበያ እያስተካከልኩ ልሂድ፣ አልነበርኩም ኮሚቴ ውስጥ።
እዛ አካባቢ እንደነበርሽ ስለማቅ ነው። ምናልባት ንዑስ ኮሚቴ ውስጥ ካልነበርሽ ሳስቼ ሊሆን ይችላል። በተወሰነ መልኩ ግን ይሄ የአቀባበል ስነስርዓቱን በተመለከተ የምትከታተያቸው ነገሮች እንደነበሩ አውቃለሁ። በጣም ብዙ ውዝግቦች ነበሩ እና ከዛ ጋር በተያያዘም የምትዩ ነገር ካለ ጥሩ ነው ብዬ አስባለሁ። ከዚሁ ከጉዞ አስፈላጊነት ጋር አያይዘሽ ማለት ነው።
በአጭሩ ጊዜውን የጠበቀ ነው አይደለም የሚለውን የግሌን አስተያየት ሰጥቼ ልጀምር። ለእኔ በፍጹም ጊዜውን የጠበቀ አይደለም፣ ምንም ጥያቄም የለውም። በተለይ አሁን ካለንበት አንጻር፣ በስልጣን ላይ ከመጡ 100 ቀን ከመሆኑም አንጻር፣ በጣም አጭር ጊዜ ከመሆኑም አንጻር ዳያስፖራውን priority አድርጎ ወደ አሜሪካን ሀገር መምጣት ጊዜውን የጠበቀ ነው ብሎ ለማለት ያስቸግረኛል። ግን ከጀርባ ያሉትን ስሌቶች እረዳለሁ። በጠቅላይ ሚኒስትሩ በኩል ያሉትንም ስሌቶች እረዳለሁ። አገር ቤት ያለውንም ደግሞ በአጠቃላይ የዳያስፖራውን የፖለቲካ ተሳትፎ አጋኖ የማየት፣ የዲያስፖራውን የፖለቲካ ተጽዕኖ extremely አጋኖ የማየት በህዝብም በመንግስትም በኩል ለረጅም ጊዜ የቆየ አስተሳሰብ አለ። መንግስትም ቢሆን ለረጅም ጊዜ ዲያስፖራውን ከዛ ሆኖ ትግል የሚመራ፣ ከዛ ሆኖ አመፅ የሚያነሳሳ፣ ከዛ ሆኖ አገርን ሲበጠብጥ የነበረ አይነት image ተደርጎ ነው ለረጅም ጊዜ መንግስትን በፕሮፓጋንዳውም የሚመስለኝ። ያው በአጠቃላይ በኢህአዴግም በ nature ኡ ደግሞ እንትን ጠላትም ስለማይንቅ፣ enemy የሚባለውንም ነገር ስለማይንቅ፣ ከውጭ ያሉ አይነት ከውጭ ሆኖ critical የሆኑ መንግስት የሚተቹ ድምጾችን አጋኖ የማየት sense አለ። ምናልባት አንደኛው የምፈራው ከዛ sense በመነጨ እነዚህ ውጭ ያሉ በጣም critical የሆኑ ድምጾች ቶሎ ከአገር ቤት ካለው ሁኔታ ጋር ተዋህደው እንዲሄዱ ጥሩ ሙከራ ማድረግ ያስፈልጋል፣ ከነሱ ጋር መነጋገር ያስፈልጋል ከሚል በመነሳት ይመስለኛል። እሱን calculation እረዳለሁ ከፕሮፌሰር እና ወንድሜ ካሉት በተጨማሪ ማለት ነው። ሁለቱም እንዳሉ ሆነው የኢኮኖሚውን ጉዳይ፣ ከዲያስፖራ ጋር ተወያይቶ የማስኬዱን ጉዳይ፣ የመጡት ውጤቶችንም አስመልክቶ የመጡት ውጤቶች ምንም ጥያቄ የላቸውም። እነዛ ውጤቶች ጥሩ ውጤቶች ናቸው፣ በውጤት ደረጃ ካየናቸው ማለት ነው፣ ካነሳናቸው። እነዛ ውጤቶች ለመምጣታቸው ግን 100ኛው ቀን ላይ ቢሆን በጣም አስቸኳይ ነበር ወይስ 200ኛው ቀን ላይ ቢሆን አስቸኳይ ነበር ወይስ የዛሬ 2 ወር ብናገኘው አስቸኳይ ነበር? ማለት ከዛሬ 2 ወር ወይም ከዛሬ 3 ወር ቀድሞ የሚያደርገው አሁን ምንድን ነው የሚለውን ነገር ስናየው ከጀርባ ያሉትን ስሌቶች ነው የምንረዳው። አጭር ቀናት ሊሆኑ ይችላሉ። ውጤታቸውም ቶሎ መሆኑ ለጠቅላይ ሚኒስትሩ አስፈላጊ መስሏቸው ሊሆን ይችላል። እሱን እንግዲህ እሳቸው ካሉበት ሁኔታ ከሚረዱት አንጻር ነው የማየው። አገር ቤት ካለው የአለመረጋጋት ጋር አያይዤ አላየውም። እንዲያውም በጣም ጥሩ ነው እሳቸው ሲጓዙ አገር ቤት ውስጥ ምንም አይነት major የሆነ crisis ሳይፈጠር፣ በእርግጥ ግድያው እንዳለ ሆኖ እሱም ቢሆን የእሳቸውን ጉዞ affect ለማድረግ የተሞከረ በሚመስል መልኩም ሆኖ አገሩ በስነ ስርዓቱ ኖሯል። State ኡ run አድርጓል። State funeral ነበረ። መስቀል አደባባይ ላይ እንዲያውም ተቃውሞ ተካሂዶ ሁላ በሰላም የተበተነ ተቃውሞ somehow ከሌላ ጊዜ ከምናየው በተለየ ሁኔታ ፖሊስ ጥሩ treat አድርጎ በትኗል። የእነዚህ ነገሮችን ስናያቸው የሚያሳየው እሳቸው ኖሩም አልኖሩም አገረ መንግስቱ ቀጥሎ state ኡ operate ያደርጋል ማለት ነው። ስለዚህ ምንም ችግር የለውም እሳቸው ሄዱም አልሄዱ። የ instability ጉዳዮች I think ዶክተር አብይ 4 ኪሎ ቢቀመጡ ታች የሚፈጸሙ የአንዳንድ ቦታዎች ያሉ ያለመረጋጋት ጉዳዮችን በቀጥተኝነት እሳቸው ሀገር ውስጥ መቀመጣቸው ብቻ የሚያቆሙት አይመስለኝም። ስለዚህ ከሀገር ውስጥ ደህንነት ጋር የተያያዘ አይመስለኝም ጉዳዩ፣ የ priority ው ጉዳይ አገር ውስጥ ደህንነት ወይስ ውጭ ሀገር ጉዞ ከሚባል አንጻር ሳይሆን ብቻውን ግን እንደ ጉዞ ይሄኛውን ስናየው ዳያስፖራ በኩል ያለውን የፖለቲካ ተሳትፎ እንዳለ ሆኖ የዳያስፖራ ፖለቲካ ተሳትፎ admit አደርጋለሁ በከፍተኛ ነበረ። ባለፉት 10 ዓመታት፣ ባለፉት 3 ዓመታት በጣም ከፍተኛ ነው። እሱ እንዳለ ሆኖ በሌላ መልኩ ከዳያስፖራ ጋር engage ማድረግ ይቻል ነበረ፣ ይቻል ነበር። አገር ውስጥ ማድረግ ይቻል ነበረ፣ አገር ውስጥ ማድረግ ይቻል ነበረ። እሱ እንዳለ ሆኖ ይሄ ነው አስተያየቴ። እዚህ አካባቢ ያለውን አቀባበል በማስመልከት ቅድም ትንሽ እንዳልኩት በጣም ትንሽ ነው የምናገረው። በዳያስፖራ ውስጥ ለረጅም ጊዜ የቆየ የፖለቲካ ስርዓት አለ፣ ራሱን የቻለ almost ወደ መንግስትነት አይነት hierarchical የሆነ structure ያለው dominant party አለ። በዛ ዙሪያ ያሉ civil society organization ኖች አሉ። በዛ ዙሪያ ያሉ አክቲቪስቶች አሉ። የፓርቲ አባላት አሉ፣ የፓርቲ አባላት ያልሆኑ አሉ፣ ደጋፊዎች አሉ። ያው መንግስት የለም እንጂ የራሱ የሆነ ትልቅ structure አለው። በየጊዜው እነዚህ ጉዳዮች እየተለዋወጡ ይመጣሉ። Dominant party ሆኖ የዛሬ 10 ዓመት ካለው አዲስ ላይሆን ይችላል። የዛሬ 20 ዓመት ሌላ ሊሆን ይችላል። የዛሬ 30 ዓመት ኢህአፓ ሊሆን ይችላል። ግን የሆነ form of ፖለቲካ structure አለ። አገር ቤት የፖለቲካ space ኡ በመዘጋቱ አገር ውስጥ ያለው ፖለቲካ ሂደት ምንም ባለም almost zero በመሆኑ የተነሳ እዚህ የሆነ exiled የሆነ የፖለቲካ የተቃውሞና የፖለቲካ ስርዓት ተፈጥሯል። ያ ስርዓት አሁን ለመጀመሪያ ጊዜ ነው አገር ቤት ካለ የአገር ቤት መንግስት ጋር engage ሲያደርግ እና በዛ የተነሳ በጣም ብዙ ባህሪያቶች ወጥተዋል። በሁለቱም በኩል ያሉ የ organize ከማድረግ ጀምሮ፣ professional ኦችን ከማሳተፍ ጀምሮ፣ ከ representation ጥያቄ ጀምሮ በጣም ብዙ controversy ዎች ነበሩት እና እንዲያውም ከነዚህ controversy ዎች እና ከጀርባ ከነበሩት በጣም ብዙ ግርግሮች አንጻር ዋናው event ኦች ላይ ብዙ አልታዩም። Which is good፣ በጣም ጥሩ ነው። ከውጤቱ አንጻር፣ ከጀርባ ከነበረው ሂደት አንጻር ውጤቱን ስናየው ውጤቱ ላይ እነዚህ አይነት ነገሮች reflect አድርገው event ኦቹን አላበላሹም። እየተካሄዱ የነበሩት ሁነቶች ላይ ብዙ ተቃራኒ ጥላ አላጠሉበትም። ግን ከዛ ጀርባ ያለው ነገር የሚያሳየን ምንድን ነው? እንደ ፖለቲካ ስርዓት በዳያስፖራ ውስጥ ራሱ እንዴት ነው operate የምናደርገው? እንዴት ነው participation እና representation ን የምናየው? እንዴት ነው እንደዚህ አይነት እድሎች ሲከፈቱ engage የምናደርገው? ማንስ ነው engage የሚያደርገው? ምክንያቱም እዚህ ውክልን መንግስት ቢያንስ እዛ ተመርጫለሁ ብሎ መንግስት ሆኖ ተቀምጧል። እዚህ ውክልና sense እንኳን የለውም። ሌላኛው ኤምባሲው ለረጅም ጊዜ ደሴት ሆኖ ነው የቆየው። እንደሚታወቀው ከዳያስፖራ ጋር engage አያደርግም። ማን እንደሆነ አያውቅም። ምን አይነት የፖለቲካ force ኦች ዙሪያውን እንዳለው አያውቅም። ከዛ ድንገት ተነስቶ ከዳያስፖራ ጋር ሰራለሁ ብሎ ዳያስፖራ ውስጥ ገባ። በጣም overwhelmed ሆኖ powerless ሆኖ እንደ ተቋም ራሱ፣ እንደ መንግስታዊ ተቋም፣ መንግስትን represent እንደሚያደርግ አንድ ሀገር ውስጥ እንዳለ ተቋም ራሱ በስነ ስርዓት event ኦችን manage ማድረግ የቻለ አልመሰለኝም። ያንን ስናየው የምንማርበት የሚገባው ብዬ የማስበው አንደኛ institution ኦቻችንን በተለይ እንደ ኤምባሲ አይነት በጣም ከሁሉም ነገር ያልተነካኩ፣ ከጠላት ወረዳ ላይ የሚኖሩ እና ራሳቸውን ጠብቀው የሚቀመጡ አድርጎ ማስቀመጣችን በጣም costly ነው። በኋላ ስናየው ሊከበር የማይችልበት ደረጃ ላይ ደርሷል። እናስታውሳለን። አምባሳደሩ ለምሳሌ ዲሲ ላይ ያደረጉት ንግግር ላይ እንዴት አይነት reaction ከህዝቡ እንደነበረ እና ያንን ስናየው እንደ መንግስት አሳፋሪ ነው። ምክንያቱም እኔን የሚወክለኝ ብለን ኤምባሲ ያስቀመጥነው ኤምባሲ ከህዝቡ ጋር ያለው ግንኙነት እንዲህ አይነት ከሆነ እንዴት አይነት አሳፋሪ ግንኙነት እንደሆነ መገመት ይቻላል። ከዛ አንጻር እንደዚህ አይነት lesson ኦችን መውሰድ ይቻላል። ውጭ ጉዳይ ሚኒስቴር እንዴት ነው ከዚህ በኋላ ዜጎችን mobilize የሚያደርገው? እሱን ማየት ይቻላል። እና ከዛ አንጻር ስናየው ይመስለኛል እነዚህን ጉዳዮች lesson ኦች ወስደን፣ ትምህርቶች ወስደን ማለፍ እንችላለን። ግን በአጠቃላይ effectively የዳያስፖራውን የፖለቲካ ስርዓት ከመንግስት ጋር engage ለማድረግ ያደረገው የመጀመሪያ ሙከራ በመንግስት ደጋፊነት እና የሚካሄደውን ሪፎርም እንደግፋለን፣ ያንን እናግዛለን በሚል ነው የተጠናቀቀው። ስለዚህ ለነ ዶክተር አብይ team ስኬት ነው። ይሄ ምንም ጥያቄ የለውም።
እሺ፣ thank you፣ አመሰግናለሁ ሶሊያና። By the way ድምፅሽን ትንሽ mic ሽን ታስታኪው ጥሩ ነው። የዚህ አይነት አስተያየቶች እየመጡልኝ ስለሆነ እንደው ከዚሁ ጋር ተያይዞ የዳያስፖራው ቅድም እንዳልነው እስካሁን ድረስ የነበረው የሚና ለሀገር ውስጥ ባለው የፖለቲካ እንቅስቃሴ ላይ ማለት ነው። አሁን የጠቅላይ ሚኒስትሩ ጉዞ በተወሰነ መልኩ እስካሁን ድረስ ዳያስፖራው የነበረውን ሚና empower የሚያደርግና የበለጠ ዳያስፖራው ሀገር ውስጥ ባለው ፖለቲካ ላይ ተጽዕኖ እየጎላ እንዲመጣ የሚያግዝ ነው እና ከዛ አንጻር እንደው ጠቅላይ ሚኒስትሩ የዳያስፖራው ሚና በሀገር ቤቱ ፖለቲካ ላይ እየጎላ እንዲመጣ ማድረጋቸው በራሱ በአዎንታዊ መልኩ ነው የምታዩት? በዛ መልኩ ነው የምታስቡት? የዳያስፖራ የራሱ የፖለቲካ culture አለው እስካሁን ድረስ የቆየበት ማለት ነው። ሀገር ቤት ካለው የፖለቲካ culture በጣም የሚለይ፣ ያልተረጋጋ፣ የተለያዩ ስያሜዎች ያሉት ማለት ነው። በተለይ ይሄ ብዙ መካከለኛ ወገኖችን የፈጠረ ማለት ነው። በሁለት ጥይት ስላለመመታት ብለው ብዙዎች መካከል ላይ እንዲቀመጡ ያደረገ በጣም ጽንፈኛ የሆነ የፖለቲካ አተያይ ያለበት ተብሎ ይገለጻል የዳያስፖራው ፖለቲካ። እና ጠቅላይ ሚኒስትሩ በዚህ ጉዟቸው የዳያስፖራው በሀገር ቤት ያለው ሚና empower እንዲሆን፣ እንዲያድግ የሚያደርግ አይነት እንቅስቃሴ ማድረጋቸው በራሱ በበጎነት ልታዩት ትችላላችሁ። ይህን ጥያቄ ለኢብራሂም ነው መጀመሪያ የምወስደው።
እሺ፣ በመጀመሪያ ደረጃ ዳያስፖራ ቢያንስ ቢያንስ ባለበት አገር ውስጥ ባሉት የፖለቲካና የ security situation ኖች የተነሳ የራሱ የሆነ ድክመትም የራሱ የሆነ ጥንካሬም ያለው group ነው። ዳያስፖራ ቢያንስ በ perception ደረጃ ሰው ላይ ቅድም ሶሊያና ጠቅሰዋለች፣ ልናጋነ እንችላለን የፖለቲካ role ኡን። ነገር ግን እኔ ብዙ ጊዜ ጠቅላይ ሚኒስቴሩ የሚከብደኝም በ discourse ም ደረጃ በተግባርም ደረጃ ዳያስፖራን ለብቻ እንደ አንድ entity ያዩት አይመስለኝም። አጠቃላይ የኢትዮጵያን የፖለቲካ ሁኔታ ከመለወጥ አንጻር አብዛኞቹ ደግሞ ዳያስፖራ ውስጥ ያሉ የፖለቲካ movement ኦች ከኢትዮጵያ በ aspiration ደረጃ ከኢትዮጵያ ጋር የተያያዙ ናቸው። ዳያስፖራ የሚባሉትም ሰዎች ኢትዮጵያዊ ናቸው ወይም ደግሞ origin ኣቸው ኢትዮጵያ ነው። ስለዚህ concern ም የሚያደርገው የዳያስፖራ አካል part of የኢትዮጵያ አካል ነው ተብሎ ስለሚገመት፣ መገመትም ስላለበት፣ ትክክልም ስለሆነ ጠቅላይ ሚኒስቴሩና መንግስታቸው ግምት ቢሰጡት አይገርመኝም። በተለይ ባለፉት 27 ዓመታት መንግስት ሁሉንም አገር ውስጥ ያሉትን ነገር ሲያዳክም ማዳከም ያልቻለው አካል ቢኖር፣ ማዳከም የማይችለውም አካል ቢኖር የዳያስፖራ የፖለቲካን እንቅስቃሴ ነው። ያ አገር ውስጥ ምን ያህል ተጨባጭ የሆነ ለውጥ ያመጣል፣ ይሄ አጨቃጫቂ ሊሆን ይችላል። ነገር ግን እንደ ህዝብም እንደ መንግስትም ዳያስፖራ ትልቅ ቦታ ተሰጥቶታል። ይሄን ቦታ የተሰጠውን አካል ignore ማድረግ አግባብ አይመስለኝም። ጠቅላይ ሚኒስቴሩም ይሄንን ያደረጉ ይመስለኛል። ስለዚህ የዳያስፖራን role የዳያስፖራን ወደ እኔ የዳያስፖራን ወደ ኢትዮጵያ ፖለቲካ ውስጥ ማስገባት አይመስለኝም ትልቁ ጥያቄ። በአጠቃላይ ግን ኢትዮጵያውያኖችን የፖለቲካ ማህደሩን ማስፋት framework ውስጥ ዳያስፖራ ተጠቃሚ ይሆናል። መንግስት እስከዛሬ ለምሳሌ በሽብርተኝነት የከሰሳቸው እንደነ ግንቦት ሰባት፣ እንደ ኦነግ የመሳሰሉትን ስናይ መንግስት ድሮም ከዳያስፖራ ጋር engagement አለው። ያ engagement positive አልነበረም። ስለዚህ አዎንታዊ ወደሆነ engagement እየገባ ነው። የጠቅላይ ሚኒስቴሩን አካሄድ ካየነው፣ አጠቃላይ ፓኬጃቸውን ካየን፣ ፓኬጃቸው እንግዲህ ምን ያህል በደንብ የታሰበበት ነው ሌላው issue ነው። ነገር ግን ከጎረቤት ጋር ያላቸው ግንኙነት፣ አገር ውስጥ ያለውን የፖለቲካ ምህዳር ማስፋት፣ የዳያስፖራ ሚና፣ አጠቃላይ ከጎረቤቱ አገሮቻችን ጋር ያለን ግንኙነት፣ እነዚህን በመሰሉ እንደ መንግስት ነው የሚያስቡት። እንደ መንግስት እንደ አንድ ፓኬጅ ውስጥ ሁሉንም ነገር ለማካተት ሞክረዋል። ያንን ደግሞ ቀስ በቀስ ሁሉንም ለመስራት እየሞከሩ ያሉ ይመስለኛል። ስለዚህ የዳያስፖራ ፖለቲካ ወደ ኢትዮጵያ ማስገባት የሚል ነገር ያለ አይመስለኝም። ትልቁ ነገር ግን ኢትዮጵያውያኖች በሚያምኑት ይወክለኛል የሚሉት የፖለቲካ አስተሳሰብ የትም ይሁኑ የትም ኢትዮጵያውያኖች ተደራጅተው ወደ አገር መግባት ይችላሉ። ሌላው መታወቅ ያለበት ለምንድን ነው invitation ኑ ያስፈለገው ለሚለው አንዱ ኢትዮጵያን ዲሞክራቲክ የማድረግ አንድ process ነው። ለምሳሌ አገር ውስጥ እንዳይገቡ የተደረጉ አክቲቪስቶች፣ አገር ውስጥ እንዳይገቡ የተደረጉ የፖለቲካ ድርጅቶች፣ በአሸባሪነት የተፈረጁ የፖለቲካ ድርጅቶች እና ግለሰቦች፣ እነዚህ አብዛኞቻቸው ዳያስፖራ ውስጥ ያሉ ናቸው እንጂ ከነዚህ ጋር ያለው engagement ለኔ መንግስት አገር ውስጥ ከሚያደርገው engagement extension ኑ ነው እንጂ ብቻውን የተነጠለ አድርጌ አላየው። ስለዚህ ዳያስፖራን መጋበዝ የሚባል ነገር የለም። ዳያስፖራ ያለ ነው። ግማሾቹ በምርጫ 97 እንደነ ቅንጅት ያሉ ከምርጫ 97 በኋላ በመጣው ሁኔታ ከሀገር የወጡ፣ ከሀገርም ወጥተው ኢትዮጵያ ውስጥ ሰላማዊ ትግል አያስፈልግም ብለው በማመናቸው ወደ ትጥቅ ትግል እንሄዳለን ያሉ፣ ምን ያህል ተሳካላቸው አልተሳካላቸው ጥያቄ ውስጥ የገባ ሆኖ ሳለ፣ ግማሾቹም ኤርትራ ሄደው ኤርትራ ውስጥ የትጥቅ ትግል ለማካሄድ እንቅስቃሴ የነበራቸው። ስለዚህ በመጨረሻ ማየት የሚገባን ይህ የኢትዮጵያ ፖለቲካ የፈጠረው አካል ነው ዳያስፖራ እንደ ፖለቲካ እንትን ማንም አዲስ ነገር አይደለም። ነገር ግን እዚህ ሲመጡ ከኢትዮጵያ reality ጋር መራቅ፣ ከኢትዮጵያ ሁኔታ አንጻር ምን ያህል ራሳቸውን እያስኬዱ ነው፣ ይሄ ሌላ የራሱ ራሱን የቻለ ውይይት የሚፈልግ ይመስለኛል። ነገር ግን ይሄ የጠቅላይ ሚኒስቴሩ ትልቅ move ግን ትልቅ እንቅስቃሴ ግን አጠቃላይ የአገሪቱን የፖለቲካ ሁኔታ ዲሞክራሲያዊ ማድረግና የፖለቲካ ምህዳሩን በማስፋት ማዕቀፍ ውስጥ ያለ ይመስለኛል። ይሄ ነው የኔ አስተያየት።
Okay፣ እሺ ኢብራሂም፣ አንተ ያነሳው በዋነኝነት የዲያስፖራው ሚና እያደገ እንዲመጣ አንድ አስተዋጽኦ ያደረገው ሀገር ቤት ያለው የፖለቲካ ሁኔታ ያልተረጋጋና ሰዎች በነፃነት ሀሳባቸውን የማይገልጹበት አይነት የፖለቲካ እንቅስቃሴ ለማድረግ አመቺ ስላልነበር የሀገር ቤት ሁኔታ ወደ ውጭ ተጉዘው የፖለቲካ እንቅስቃሴያቸውን ማድረግ መጀመራቸውን በሚገልጽ መልኩ ነው ያነሳው። ፕሮፌሰር፣ ወደ አንተ እመጣለሁኝ። ቅድም ያልኩት የዲያስፖራውን የፖለቲካ ሚና empower ማድረግ ተገቢ ነው ወይ የሚለው እንዳለ ሆኖ ዲያስፖራው ሀገሪቱን በኢኮኖሚ ከመደገፍ በዘለለ politically ከውጭ ሆኖ በተለይ ሀገሪቱ democratize ከሆነች አስተዋጽኦ መቀጠል ይችላል ብለህ ታምናለህ?
በዚህ ጉዳይ ላይ በአጠቃላይ ካየነው፣ ስንዘረዝረው ሌላ ጉዳይ ነው። በአጠቃላይ ካየነው እኔ ከሶሊያና ጋር ነኝ። ለዲያስፖራው ይህን ያህል በጠቅላይ ሚኒስትር ደረጃ ከፍተኛ የሆነ ግምት መስጠቱ ዓላማውን የሳተ ነው ብዬ ነው የምገምተው። በአጠቃላይ ካየነው ዲያስፖራ ስንል ሰሜን አሜሪካ ብቻ አይደለም። ዲያስፖራ በተለያየ ቦታ ነው ያለው። ስለዚህ ጠቅላይ ሚኒስትሩ ይሄንን ዲያስፖራ ፍለጋ በየቦታው ይሄዳሉ ወይስ በአሜሪካን በሰሜን አሜሪካ ያደረጉት በዓለም ላለው ዲያስፖራ ሁሉ ይጠቅማል? ዲያስፖራ ከተባለ፣ ኢትዮጵያ ተበትነዋል ከተባለ፣ ቃሉ ከመጀመሪያው ከመጣ ኢትዮጵያውያን ተበትነዋል ከተባለ፣ በጠቅላይ ሚኒስትር በሀገር መሪ ደረጃ በየቦታው ሄዶ ሰላም የሚሉ ከሆነ አስቸጋሪ ነገር ነው የሚሆነው። ብዙ ብዙ ስራ አላቸው። በሀገር ውስጥ ከፍተኛ እንቅስቃሴ አለ፣ የለውጥ እንቅስቃሴ አለ። የዛ መሪ ናቸው። እሳቸው ከዛ መታጣት ችግር ሊፈጥር ይችላል። ነገር ግን ቅድም ኢብራሂም እንዳለው በአካባቢው በየቦታው ሄደው ለውጥ መምጣቱን መንገር እና በለውጡ ምክንያት ደግሞ በአካባቢው ያሉ መንግስታት እንዳይደነግጡ reassure ማድረግ አስፈላጊ ነገር ነው። በዛ አካባቢ ያለው ዲፕሎማሲ መሰራቱ አስፈላጊ ነገር ነው። በውጭ ደረጃ ግን የተሰጠው ከፍተኛ የሆነ ቦታ ሊቀጥል ቀጣይነት ሊኖረው የሚችል ነገር አይደለም።
ይህንን ነገር በጠቅላይ ሚኒስትር ደረጃ ይሰራል ወይም ኤምባሲው ራሱ ሊሰራው ይችላል? ይህንን የዲያስፖራ ጉዳይ እንግዲህ የአስተያየት ጉዳይ ነው የሚሆነው። በእኔ ግምት ቢሆን ኖሮ በጠቅላይ ሚኒስትር ደረጃ ባይደረግ ደስ ይለኝ ነበረ። ለምን ካልከኝ ዲያስፖራ ወይም ደግሞ ውጭ ሀገር የሚኖሩ ኢትዮጵያውያን በተለይም ደግሞ ሰሜን አሜሪካ ሩቅ ነው ለኢትዮጵያ። በየጊዜው አገር ውስጥ የሚሆነውን ነገር ለመከታተል እና በስሜት ደረጃ ለማወቅ፣ በ emotion ደረጃ ይህንን ለማወቅ ይከብዳል ሩቅ ስለሆነ። ሁለተኛ ምንድን ነው የሚሉት፣ በአገሩ ውስጥ skin in the game የሚሉት ነገር አለ። ዲያስፖራ ሁልጊዜም ሊሸሽበት የሚችለው ቦታ አለው። ሲመቸው ሊገባ ሳይመቸው ሊወጣ የሚችል አይነት ዲያስፖራ ነው። ዲያስፖራ ደግሞ የኢትዮጵያ ዲያስፖራ ብቻ ሳይሆን ሁሉም ዲያስፖራዎች የዩክሬን ይሁን የምን ይሁን uprooted ናቸው። ይሄ በጥናት ደረጃ የምናውቀው ነገር ስለሆነ rooted ስላልሆኑ ከፍተኛ ግምት ሊሰጠው አይችልም። ለዲያስፖራ ግን መሰጠት ያለበት አንድ ነገር አለ። ዲያስፖራም ደግሞ ማወቅ ያለበት አንድ ነገር አለ። የፖለቲካ ለውጥ ይሁን፣ የኢኮኖሚ እድገት ይሁን፣ የባህል እድገት ይሁን፣ በጠቅላላው ለውጥ በኢትዮጵያ ውስጥ፣ እድገት በኢትዮጵያ ውስጥ ይደረጋል ከተባለ ዲያስፖራው ድጋፍ ብቻ መስጠት ነው የሚችለው። ከዛ በላይ ምንም ማድረግ አይችልም። ድጋፍ ከመስጠት በላይ እኔ በዚህ በ social media ም በኩል ከዲያስፖራ ነው ከፍተኛ role የተጫወቱት የሚለውን ነገር እኔ እውነት ነው ብዬ አልቀበለውም። ምክንያቱም ይሄ የኳሱ ጨዋታ ሜዳው ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያ ውስጥ ያለውን ነገር በማቀባበል ደረጃ ረድቷል። እንዲያውም በተለይ ብዙ ከፍተኛ ቦታ አለው የሚባለው ጀዋር መሐመድ በዚህ በ social media እና በሀገር ውስጥ ባለው እንቅስቃሴ ከፍተኛ ቦታ አለው ተብሎ የሚገመተው የጀዋር መሐመድ ሚና እንኳን ብናየው ሀገር ውስጥ ያሉ ቄሮዎችን በተጠየቁ ጊዜ፣ አንድ የውጭ ሀገር ሰው በጠየቃቸው ጊዜ እሱ ነው ወይ መሪያችሁ ሲባል አይደለም፣ እሱ goalkeeper ኣችን ነው ነው ያለው። ስለዚህ እንደ goalkeeper የሚጠቀሙበት ሆኖ ነው እንጂ ለውጡ ያለው ሞተሩ ያለው ኢትዮጵያ ውስጥ ነው። ቄሮዎቹ ያሉት ኢትዮጵያ ውስጥ ናቸው። እንዲህ አይነቱ ለዲያስፖራ ከፍተኛ ግምት መስጠት ሊቀጥል የሚችል ነገር ስላልሆነ ከፍተኛ ግምት ነው የተሰጠው፣ ከፍተኛ ቦታ ነው የሰጠው በጠቅላይ ሚኒስትር ደረጃ። ቀጣይነት ሊኖረው የሚችል ነገር አይደለም። Look፣ የፖለቲካ ለውጥ በኢትዮጵያ ውስጥ ካለ የለውጡ አራማጆች ኢትዮጵያ ውስጥ ያሉት አክቲቪስቶች ነው መሆን ያለባቸው። ምክንያቱም እነሱ ናቸው ተጠቃሚውም የሚሆኑት፣ በተለይ ወጣቶች ነገ በሚኖረው የፖለቲካ ምህዳር ውስጥ የሚኖሩትና አስተዋጽኦ ለማድረግም ተጠቃሚ ለመሆንም የሚችሉት እነሱ ስለሆነ የወደፊቱን የኢትዮጵያ ፖለቲካ ሁኔታ ቅርጽ መስጠት ያለባቸው እነሱ ናቸው። ዲያስፖራ አሁንም ድጋፍ መስጠት ከቻለ ድጋፍ ይሰጣል። በኢኮኖሚ ደረጃ የምናደርገው ይሄ remittances ናቸው እንግዲህ ይጠቅማሉ የሚባሉት። ምክንያቱም አንድ ጊዜ አንዳንድ ብር ስጠኝ ብለው የጠየቅከው ነገር ሳይሆን ሰው ለገዛ ወገኑ ብሎ የሚልከው ነገር ከፖለቲካ ጋር አይገናኝም። እኔ ለእናቴ ወይም ለእህቴ ድጋፍ ለመስጠት ከፈለግኩኝ ከፖለቲካ ጋር አላገናኘውም። ምክንያቱም ዘመዶቼ ናቸው። ይሄ እሳቸው አደረጉትም አላደረጉትም remittance ኡ ከፍተኛ ጥቅም ይሰጣል። ከፖለቲካ ጋር ግን አይገናኝም። የፖለቲካ ጉዳይ አይደለም። የኢኮኖሚ እድገትን አገር ውስጥም ያለው የኢኮኖሚ እድገትን የዲሞክራሲ ለውጥንም ለማምጣት አገር ውስጥ ነው። እዚህ ላይ አንድ ነገር ልጨምር። ሁልጊዜም የኢትዮጵያ የእድገት ሞዴል የነበረው ባለፉት 100 ዓመታት ከውጭ ነው የሚመጣው። የዲያስፖራ ሳይሆን የውጭ አገር ሰዎች፣ የውጭ ሀገር ከራሻ፣ ከእንግሊዝ፣ ከአሜሪካ፣ ከቻይና፣ አሁን ደግሞ ከአሜሪካ። እንዲህ የምናደርግ ከሆነ ዋናው ችግር እሱ ነው። አሁንም ዲያስፖራው 30 40 ዓመት እዚህ ሲኖር የነበረው እሱ ዴሞክራሲን አምጥቶ ዴሞክራሲያዊነትን በኢትዮጵያ ሊያሰፍን ይችላል ብለን የምናስብ ከሆነ ስህተት ነው የሚሆነው። በባህል ደረጃ፣ በኢንቨስትመንት ደረጃ፣ ወደ ኢኮኖሚ ወደ ባህል ሳልደርስ በኢንቨስትመንት ደረጃ ዲያስፖራ ሄዷል ወደ አገር ቤት አስቀድሞ የተጠቀሙ አሉ፣ ከፍተኛ አስተዋጽኦ ያደረጉ አሉ። ይሄኛውም መሆን ያለበት እባካችሁ አሁን ለውጥ እያደረግን ነውና ኢንቨስትመንት አድርጉ ሳይሆን ለኢንቨስትመንት የሚያመቻች፣ ልመና ሳይሆን ለኢንቨስትመንት የሚያመቻች ፖሊሲን ቀርጾ ያንን ፖሊሲ ቦታ ላይ ካደረጉ ይሄ ቀጣይነት ያለው ኢንቨስትመንትን ሊያመጣ ይችላል። በባህል ደረጃ በተለይ ከአሜሪካን አገር የሚሄደው የዲያስፖራ ሁኔታ በኢትዮጵያ ውስጥ የሚያደርገው ተጽዕኖ አሉታዊ ነው አዎንታዊ ነው የሚለው ገና የሚያነጋግር ነገር ነው። ስለዚህ እኔ በአጠቃላይ ከፍተኛ ቦታ ነው የተሰጠው ነው የምለው። መሰጠት ግን የለበትም። ድጋፍ አለው፣ አስተዋጽኦ አለው ነው። ነገር ግን ይሄ back seat ያለው ነገር እንዲያውም ራቅ ያለ ነገር ነው ያለው። ስለዚህ የዲያስፖራ ሚና እንደዚህ ከፍተኛ ቦታ መሰጠቱ ለወደፊትም ጥሩ አይደለም። ምክንያቱም ቀጣይነት ሊኖረው አይችልም። ስለዚህ እኔ ከፍተኛ ደረጃ ነው ያለው፣ በጠቅላይ ሚኒስትር ደረጃ የሚሰራ ስራ ነው ብዬ አልገምትም። ነገር ግን ቀድሞም እንዳልኩት ከኔ የበለጠ በመረጃ ደረጃ ጠቅላይ ሚኒስትሩ የሚያውቁት ነገር ስላለ ነው ይሄን ሁሉ ገንዘብ አውጥተው መጥተው አዳራሽ ተከራይተው በሺ የሚቆጠሩ ሰዎችን ብዙ ገንዘብ ነው የሚወጣበት። ይሄ ቀላል ነገር አይደለም እና ይሄን ሁሉ ያደረጉበት መረጃ ላይ የተደገፈ ምክንያት አላቸው ብዬ ገምታለሁ። የግል አስተያየት ከሆነ ግን ከፍተኛ ቦታ ነው የተሰጠው፣ ከሚገባው በላይ የተጋነነ ቦታ ነው የተሰጠው የሚመስለኝ እኔ።
ሶሊያና፣ በፕሮፌሰሩ ሀሳብ ላይ ምን አስተያየት አለሽ?
ምን በጣም ሙሉ ለሙሉ ነው የምስማማው፣ ምንም ጥያቄ የለውም። አንድ የምጨምረው ነገር በአጠቃላይ እንደዚህ ሲባል ዳያስፖራ በኢትዮጵያ ፖለቲካ ውስጥ ሚና የለውም ማለት አይደለም።
Okay።
ምንም ጥያቄ የለውም። ከፍተኛ ሚና አለው። እስከዛሬም ድረስ ያንን ሚና ሲጫወት ነበረ። ግን ቅድም እንዳልኩት የሚመስለኝ መንግስት እስከ ዛሬ ድረስ ራሱ እያጋነነ ከውጭ እየበጠበጡ የላኩ እንደዚህ እያደረጉ እያለ የሚለውን ኤኮ ነው ራሱ ተቀብሎ ከዛ እሱን እንደገና ሊያበርድ ተመልሶ የመጣው የሚል አንድ ግምት አለኝ፣ የመጀመሪያው ማለት ነው። ከዛ ባለፈ ግን በነገራችን ላይ እዛው ሀገር ለታሰሩ፣ ለሞቱ፣ ለተገደሉም disrespect ም ጭምር ነው። ከዚህ ነው protest ኡ የሚመራው ብሎ ማለት በራሱ ማለት ነው። ብዙ ሺዎች ሞተዋል፣ ብዙ ሺዎች ተገርፈዋል፣ ብዙ ሺዎች እስር ቤት ገብተዋል በየቀኑ። እንግዲህ ወደ social mobilization ሳንሄድ መሬት ለመሬት መደራጀት የመሳሰሉት ጉዳዮች የሚወስዱት የራሳቸው የሆነ ያለ social media የሚደረግ ሚና፣ የቄሮ የ organization ከመቼ ጊዜ የመጣ ነው የሚለው ሁሉ ጉዳዮች አሉ። እነሱ እንዳሉ ሆኖ እነሱን እንኳን ሳንቀርጽ ማለት ነው። እና በዛ በኩል እኔ እንደሚመስለኝ rhetoric ኡ ከፍተኛ ጥንቃቄ ይፈልጋል። ምክንያቱም አገር ቤት ያሉ መስዋዕትነት የከፈሉት ሰዎችን undermine እንዳናደርግ ማለት ነው እዚህ ያለውን ሚና ስንገልጽ ስናወራው። ሌላኛው ግን ዳያስፖራውን empower ማድረግ ለአገር ቤት ያለውን ፖለቲካ ተሳትፎ የሚለው ዳያስፖራው አገር ቤት ያለ አፈና ውጤት ነው አይደለ? ስለታፈን የተሰደድነው፣ ስለተከሰስን ነው እዚህ መተን የፖለቲካ እንቅስቃሴያችንን የቀጠልነው፣ ወይም ስለተባረረ ነው እዚህ ያለው። አገር ቤት ያለውን የፖለቲካ space በማስተካከል automatically ዲያስፖራውን የዛ አካል ማድረግ ይቻላል። አሁን ቅድም ያነሳው ጥሩ ነጥብ አለ። ብቸኛው ሳይሆን extension ነው፣ አገር ቤት ውስጥ ያለ problem extension ነው የሚለው። By default እኮ አገር ቤት ያለውን የፖለቲካ ችግር ስትፈታ ዳያስፖራ ጋር ያለውንም ችግር ትፈታለህ ማለት ነው። የዶክተር አብይ መንግስት እነሱ ነገሮች እያደረገ ነበረ። የሽብርተኛነት list ላይ ሲያነሳ እነዚህ ድርጅቶች ሀገራቸውን መመለስ ይችላሉ ማለት ነው። የምህረት ህግ ሲወጣ ምህረት የተደረገላቸው ሰዎች ሀገር ቤት ይገባሉ ማለት ነው። እነዚህ ጉዳዮች እኮ በሂደት ዳያስፖራው ጋር እየደረሱ ዳያስፖራው ላይ ያሉ ችግሮችን እየፈቱ ነበር አይደለም? ድርጅቶች ሀገር ቤት ለመመለስ ተዘጋጁ። አክቲቪስቶች እሳቸው መጥተው እዚህ ተመለሱ ከማለታቸው በፊት ኢትዮጵያ የተመለሱ አክቲቪስቶች እናውቃለን። እሳቸው እዚህ መጥተው ይህንን ንግግር ከማድረጋቸው በፊት ነው አይደለ trip ኦች ሲዘጋጁ የነበረው ወደ ሀገር ቤት የመመለስ ሂደቱ። ስለዚህ የእሳቸው መምጣት ልክ ይሄ ዲያስፖራው መልሶ ወደ ሀገር ቤት የማስገባት አይነት ሚና አድርገ ተደርጎ መቆጠሩን አልስማማበትም። ምክንያቱም already አገር ቤት ውስጥ የፖለቲካ ምህዳሩን በማስፋት፣ ለዲሞክራሲ የሚደረገውን ውይይት፣ ንግግር space ኡን በማስፋት እየፈቱት የነበረው ችግር ነበር የነበረው ያ ችግር ማለት ነው። ከዛ ውጭ ያለው ዲያስፖራ እዚህ ያለ አይ አገር ቤት ገብቼ ተደራጅቼ ህዝብ ጋር እሰራለሁ የሚል ይሄዳል። አይ እዚህ ሆኜ በተለያዩ ሌሎች መንገዶች አስተዋጽኦ አደርጋለሁ የሚል አስተዋጽኦን ያደርጋል። እንደዛ አይነት እድል ዲያስፖራ ሊኖረው የሚችልበት እድል already እየተፈጠረ ነበረ የነበረው ብዬ ነው የማስበው። ስለዚህ እሱን ማሰብ ስናስብ አገር ቤት ውስጥ የምንፈጥረው የዴሞክራሲ space፣ የፖለቲካ space ዲያስፖራውንም affect ያደርጋል። አፈናው affect እንዳደረገው ሁሉ፣ አፈናው እንደነካን ሁሉ ማለት ነው። እሱ ነው መታየት ያለበት። ከዛ ውጭ ግን በእሳቸው መምጣት የነበረው almost የዲያስፖራውን ፖለቲካ effectively neutralize አድርጎታል። ከፖለቲካ አንጻር ካወራን፣ ለኢህአዴግ ፖለቲካ አንጻር ካወራን ማለት ነው። በጣም ከፍተኛ critical የሆኑ አክቲቪስቶች almost reform ኡን ደግፈው ወደ አገር ቤት ተመልሰው ለዛ ለመስራት ፈቃደኝነታቸውን በሚሊዮኖች ፊት ተናግረዋል። ይሄ effectively neutralize ማድረግ ነው የዲያስፖራን ፖለቲካ ከዚህ በኋላ። ስለዚህ ዲያስፖራ ውስጥ ያለው የፖለቲካ ሂደት መልኩ ምንም ጥያቄ የለውም፣ ይቀየራል። ከዚህ ሂደት በኋላ ተመልሶ እንደ ድሮ ሊሆን አይችልም። በፊት እንደተባለው አይነት ባህሪዎቹ ምኖቹ ምኖቹ ይቀየራሉ። ከመንግስት ጋር ያለው ግንኙነት engagement ይቀየራል። ከኤምባሲው ጋር ያለው engagement ይቀየራል። መንግስትንም የሚተችበት መንገድ ይቀየራል። ምክንያቱም አሁን ይሄ አዲሱ ትልቁ dynamics ከተፈጠረ በኋላ ከዚህ በኋላ እንደገና መልሶ በፊት ወደ ነበረው አይነት የዲያስፖራ ፖለቲካ ሊሄድ አይችልም። ስለዚህ የሀገር ቤቱ reform በ extension ተራዝሞ ዳያስፖራው ላይም የሚያመጣው ሪፎርም አለ ማለት ነው። ወደድንም ጠላንም፣ እኛ ፈለግንም ፕላን አደረግንም አላደረግንም እሱን ሪፎርም አብሮ የሚያመጣው ይመስለኛል። ስለዚህ እኔ በዛ extend ተደርጎ መታየት የሚችል ነው ብዬ ነው የማስበው። ግን የዶክተር አብይ መምጣት በእይታ በተለይ በ optics ኡ፣ በሚዲያው በሚፈጥረው ይሄ የ reconciliation image፣ አብሮነት መሆን፣ ነገሮች እንደገና ወደ ሰላም መመለስ፣ አንድነት ማምጣት ምናምና የሚባሉት እነዚህ ህዝብን የማረጋጋት፣ ሰላማዊ አስተሳሰብን የማምጣት፣ ፖለቲካውን ይሄ የማከም፣ ጤነኛ ያልሆነውን ብዙ ጊዜ የሚጋጨውን ነገር እሱን ከማከም ምናምን አንጻር ምንም ጥያቄ የለውም ለሱ ትልቅ አስተዋጽኦ አድርጓል። በየመድረኮቹ ያየናቸው ነገሮች ብዙ ሰው አስደስተዋል። በነገራችን ላይ ዲያስፖራ በኩል ከዚህ ከ20 ምናምን ዓመት በኋላ የኢትዮጵያ መንግስትን celebrate ማድረግም በጣም ትልቅ scene ነው። እዚህ ቁጭ ብሎ ያንን መመልከት በራሱ ማለት ነው። በብዙ ሺዎች የሚቆጠሩ ዲያስፖራዎች ወጥተው መንግስትን celebrate ማድረጋቸው በራሱ፣ ከመንግስት የመጣውን ለውጥ celebrate ማድረጋቸው በራሱ ትልቅ የፖለቲካ shift እንደሆነ ያሳያል። እነዚህ ነገሮች እንዲሁ ስናያቸው rationally ይሄ ነው impact ኣቸው ማለት ባንችልም እንኳን ለሀገራዊ ፖለቲካው ምስል፣ ለሀገራዊ ፖለቲካው ንግግር መንገድ፣ ለሀገራዊ ፖለቲካው image አስተዋጽኦ ያደርጋሉ። እነሱን አስተዋጽኦ ማጣጣል አይደለም። ግን ከዛ ባለፈ ተግባራዊ የሆኑ አገር ውስጥ የሚደረጉ የህግ ለውጥ፣ የፖለቲካ ምህዳሩን ማስፋት፣ አምነስቲ ህግ ማውጣት፣ እነዚህ ህጎችን መሰረዝ የመሳሰሉት ጉዳዮች መሰረታዊ የሆኑትን የዲያስፖራ ጥያቄዎች እየመለሱ ነበር እና የዶክተር አብይ መምጣት ተጨማሪ ሕክምና እንደመስጠት አድርጌ ነው እኔ የቆጠርኩት።
እኔ እዚህ ላይ
እሺ፣ ጥሩ ኢብራሂም።
እንግዲህ እኔ ምናልባት በተቃራኒ የቆመን ይመስላል ከሶሊያና ጋር፣ ከፕሮፌሰርም ጋር።
Yes.
ነገር ግን ምናልባት እንዳለ ችግር የለውም፣ እንዳለ ሶሊያና መጨረሻ ላይ ያነሳቻቸውን ነገር ውሰድልኝና ለዚህ ነው እኔ መምጣታቸው ጠቀሜታው ያልኩት፣ መልሼ እንዳልደግመው ማለት ነው፣ ሰዓት እንዳልፈጅ።
ችግር የለውም።
ስለዚህ የእሳቸው መምጣት፣ እሳቸው ያሉበት ሁኔታ የተባለውን በሙሉ እቀበላለሁ። ነገር ግን አንዳንድ ጊዜ ያነሳናቸው ነጥቦች ለመምጣታቸው ታዲያ ትልቁ ፋይዳውም ይሄ ነው ብዬ አስባለሁ። ምክንያቱም perception ኑም አለ። ሁለተኛ እኔ አሁንም ቢሆን ቅድም የተናገርኩትን እደግማለሁ። እሳቸው ለዲያስፖራ የሚል ዲያስፖራን ወደዛ የመውሰድ የሚል ነገር አላየውም። እኔ ትልቁ ነገር የዛ extension ነው ያልኩትን ነገር እደግመዋለሁ። ከዛ በተረፈ ግን ፕሮፌሰርም እንዳሉት ሶሊያናም እንዳለችው ዋናው ስራ አገር ውስጥ ነው። አገር ውስጥ ግን ያለውን ሁኔታ ቢያንስ perception ኑን በመለወጥ ዳያስፖራን ለምሳሌ የኤምባሲዎቻችን ግንኙነት ከአሁን በኋላ በጣም ጥሩ ይሆናል ብዬ እገምታለሁ። ይሄ ትልቅ ነገር ነው። የኢትዮጵያ ኤምባሲ ደሴት ነው የነበረው የትም ሀገር ውስጥ። ቢያንስ ሰዎች ሲሄዱ ለተቃውሞ ነው የሚሄዱት። ይሄን ነገር ብቻውን ግን የእሳቸው መምጣት ብቻውን ባይለውጥም፣ ምክንያቱም እስከዛሬ የነበሩ አምባሳደሮች፣ ሰራተኞች ምናምን በተወሰነ መንገድ ሪፎርም ተደርጎ መቀየር ያለበት በ image ደረጃ ራሱ መቀየር ያለበት ነገር ይታየኛል። ስለዚህ ሁሉንም ነገር ዋናው እዛ ቢሆንም ጠቅላይ ሚኒስቴሩ ግን ያዩበት መንገድ ዳያስፖራ versus ኢትዮጵያ ተብሎ አይመስለኝም። የዛ የፖለቲካ የኢትዮጵያ የሀገር ውስጥ የፖለቲካ ሁኔታ extension ነው። ከዛ በተረፈ ግን cost የተነሳው አለ። ምን ያህል ወጣ፣ ምን ያህል cost አለው፣ የተገኘው ነገር ከዋጋ አንጻር ሲታይ እሱ ላይ ልንነጋገር ጥያቄም ልናነሳ እንችላለን የሚል አስተያየት ነው ያለኝ።
Okay፣ እሺ። ማለት ቅድም ተነስቷል already፣ የጠቅላይ ሚኒስትሩ ጉዞ ሲነሳ ሀገር ውስጥ የነበሩ የተለያዩ ጉዳዮች አሉ። ከነዛ ሁሉ ጉዳዮች ቅድሚያ ሰጥተው ወደ ዳያስፖራ ሲመጡ ጠቅላይ ሚኒስትሩ የሰሩት የራሳቸው calculation አለ፣ ሂሳብ አለ፣ priority የሰጡበት መንገድ ማለት ነው። እና ያ ልክ ነው አልነበረም የሚለውን ነገር ነው በተወሰነ መልኩ እንትን ያደረግነው። እሺ፣ ዞሮ ዞሮ ቅድም ሶሊያና ባነሳችው ነጥብ ተንተርሰን ወደ ቀጣዩ ጥያቄ እሄዳለሁኝ። ዳያስፖራው እስካሁን ድረስ የነበረው ሚና የ opposition ነት ሚና ነው። በተለይ ባለፉት 27 ዓመታት ማለት ነው። የመንግስትን የልማት ስራዎች ጭምር ከመቃወም አንስቶ የተለያዩ ነገሮችን መቃወም ላይ መሰረት ያደረገ ነበር የዲያስፖራው አጠቃላይ የፖለቲካ እንቅስቃሴው ማለት ነው። ብዙ ወገኖችም በዚህ ተሳትፎ ነበሩ፣ ከፍተኛ ሚና ነበራቸው። መንግስትም በዛ በጣም ብዙ ተጎድቷል። Even አሁን recently ተከስቶ የነበረው የዶላር እጥረትም አንዱ መነሻ ዳያስፖራው remittance ለመላክ ፈቃደኛ አለመሆኑ ወይም ደግሞ መንግስትን የሚጎዳ ነገር ለማድረግ ጥረት ማድረጉ ነው።
እዚህ ጋር አንድ ላነሳ የምፈልገው ነገር ምንድን ነው፣ already አሁን የዳያስፖራ ሚና ወደ ከ opposition ነት ወደ ደጋፊነት እየተለወጠ ነው። ለረዥም ዓመታት በዚህ ሚና የቆየው አካል ወደ ከመንግስት ጋር እርቅ ፈጥሮ አዎንታዊ ሚና መፈጸም የሚችልበት ዘመን ላይ ደርሰናል እና ይሄ transition ኑ ቀላል አይደለም። ከተቃዋሚነት ወደ ደጋፊነት መሻገር ማለት ነው። እና ፕሮፌሰር ለእርሶ ነው ጥያቄውን የማነሳው፣ በምን መልኩ ነው ይሄ transition smooth የሚሆነው? ራሱ ዲያስፖራ የነበረው የተቃዋሚነት ሚና ወደ ደጋፊነት ሚና ራሱ እንትኑ ከባድ አይደለም። Culture ኡ፣ ሳይኮሎጂው የሚለወጡ በጣም በርካታ ነገሮች አሉ እና ይሄንን transition እንዴት አድርጎ ነው smooth ማድረግ የሚቻለው?
ቀድሞም ስንናገረው እንደነበረው የለውጡ አንቀሳቃሽ ኃይል ወይም ሞተሩ ያለው ሀገር ውስጥ ነው። ስለዚህ ዲያስፖራ የድጋፍ ሰጪነት በሚያስፈልግ ቦታ የድጋፍ ሰጪነት ሀሳብ ነው ያለው ብዬ ነው የምገምተው። ወደኋላ ካየነው ኢትዮጵያ ውስጥም ሆነ በሌሎች አገሮች ለውጥ በሚደረግበት ጊዜ፣ የፖለቲካ ለውጥ በሚደረግበት ጊዜ ከውጭ የሚገቡ ብዙ ነበሩ። በተለያየ አገሮች ብዙዎች ገብተዋል። ገብተውም ደግሞ ይፈናጠጣሉ በስልጣን ላይ። ዲያስፖራ የሚያውቅ ይመስላል። ዲያስፖራ የዚህ እምቅ የሆነ እውቀት ያለው፣ የተማረ ኃይል ያለው ስለሚመስል በኢራክ ይሁን በአፍጋኒስታን በቅርብ ጊዜዎች በተለያዩ የለውጥ ጊዜዎች ብዙዎች ከዲያስፖራ ተመልሰው ገብተው የለውጡ መሪዎች ሆነዋል። በሚገቡበት ጊዜ ግን አንደኛ አዲሱን ቋንቋ አያውቁትም። አሁን የፖለቲካ ቋንቋ በኢትዮጵያ ውስጥ እንኳን አዲስ ነው ያለው የምትነጋገርበት። አሁን እኔ በማውቀው በኦሮሞ ፖለቲካ ውስጥ እንኳን የምትነጋገረው ቋንቋ እንኳን connect ለማድረግ ሀገር ውስጥ ካለው ጋር የምትነጋገረው ቋንቋ እንኳን የተለያየ ነው። በአጠቃላይ ታሪኩን ካየኸው ምን አይነት ድጋፍ ሰጥተዋል ብለህ ካየህ የኢትዮጵያ ተማሪዎች ንቅናቄ ውስጥ የተወለዱት ሁለት ድርጅቶች የመጀመሪያው የኢትዮጵያ አብዮት በተደረገ ጊዜ በተመለሱ ጊዜ ኢህአፓና መኢሶን ነው የሆኑት እና ኢህአፓና መኢሶን የተለያየ ጥያቄ አንስተዋል። ነገር ግን ሁለቱ በጣም መጣላትና ከፍተኛ የከተማ ውስጥ የጎሪላ ጦርነት ማድረጋቸው ለደርግ ከፍተኛ ቦታ ወይም ለመንግስቱ ኃይለማርያም ከፍተኛ እድል እንደሰጠው ለመገመት ይቻላል። አሁንም ደግሞ ከውጭ የሚመጡት በሀገር ውስጥ ግን ከፍተኛ ቦታ ያልነበራቸው ከውጭ የሚመጡት በሚገቡበት ጊዜ ሀገር ውስጥ ካለው ለውጥ ጋራ ቅድም እንዳልከው seamlessly ይገናኛሉ ወይ? አብረው ቀጥታ መስራት ይችላሉ ወይ? በሀገር ውስጥ ተመልሰው መዋሃድ ይችላሉ ወይ የሚለው ነገር ከፍተኛ ጥያቄ አለው። ከታሪክ ካየነው ችግር ነው የሚፈጥሩት። አሁን ግን አዲስ ነገር ሊፈጠር ይችላል። አንደኛው ያነሳችሁት ጥያቄ ደጋፊነት የሚባለው ምንድን ነው የምንደግፈው? መንግስትን ለመደገፍ ነው? መንግስትን ለመደገፍ ከሆነ፣ በስልጣን ላይ ያለውን መንግስት ለመደገፍ ከሆነ የዲያስፖራ ሊያደርገው የሚችለው አስተዋጽኦ አሁንም አሉታዊ ነው የሚሆነው ብዬ ነው የምገምተው። የምናደርገው ግን የዴሞክራሲን አካሄድ ለመደገፍ ከሆነ፣ ለውጥን ለመደገፍ፣ ዴሞክራሲን ለማበረታታት ከሆነ አገር ውስጥ ካሉት የፖለቲካ ኃይሎች ጋር ሆነው እዛ ውስጥ ገብተው ከፍተኛ የሀሳብና የ technical ድጋፍ በመስጠት ለመርዳት ይችላሉ። ከሁሉም በላይ ይሄ ነው እንግዲህ ነጥብ ነው፣ ዋና ነጥብ ነው ብዬ የምገምተው። ከሁሉም በላይ በኢትዮጵያ ውስጥ ዲሞክራሲ እናመጣለን ካልን፣ የምንመኘውም ይሄንን ነው ካልን፣ የታገልንለትም ይሄንን ነው ካልን የመንግስት ድጋፍ መስጠት የለብንም። ድጋፍ መስጠት ያለብን አንድ ተቋማት እንዲበዙ ነው። የዴሞክራሲ ተቋማት ደጋፊ መሆን የምንችለው በተለይ በሲቪል በኩል ያሉትን ተቋማት ብንረዳ ነው። ሁለተኛ፣ ተቃዋሚ በሌለበት፣ እውነተኛ የሆነ ተቃዋሚ በሌለበት አገር ዲሞክራሲን ለመገንባት ይቻላል ከተባለ እኔ የለሁበትም፣ የሚመስለኝ ነገር አይደለም። ይሄ መኖር አለበት። የፖለቲካ ኃይሎች ተቃዋሚ ከሆኑ አሁን ከምናውቀው የኢትዮጵያ መንግስት በሚዲያ በኩል ይሁን በመንግስት በኩል ይሁን የተለያዩ የኢኮኖሚ አውታሮችን በመያዝ ይሁን በጣም የደረጀ ነው። በጣም የደረጀ ኃይል ያለው ነው። የተቃዋሚ ክፍሉ ግን የዛ ኃይል የሌለው ነው።
ስለዚህ የተቃዋሚ ክፍሉን የደገፍክ እንደሆነ መንግስትን መቃወም ሆኖ መታየት የለበትም። ነገር ግን ተቋማትን እንደማደርጀት፣ ምክንያቱም አንድ ፓርቲ ከሆነ የፖለቲካ ስልጣኑን የሚይዘው እና የሚወዳደረው እና የሚያሸንፈው አንድ ፓርቲ ከሆነ ወደ ዴሞክራሲ ተሻግረናል ለማለት አይቻልም። ስለዚህ ማሰብ ያለብን እነዚህን ተቋማት የፖለቲካ የሆኑ የሲቪል ተቋማትን እንዴት ለማደራጀትና ለማጠናከር እንችላለን የሚለው ነገር ነው። ይሄንን ካደረግን መንግስት መደገፍን ሳይሆን፣ አሁን በስልጣን ላይ ያለው መንግስት መደገፍ ሳይሆን፣ የታገልንለትን ዴሞክራሲ በኢትዮጵያ ውስጥ ለማምጣትና ለማደርጀትና እውነተኛ የሆነ ሽግግርን ለማድረግ እንችላለን። ይሄ ከሌለ፣ ነፃና ገለልተኛ የሆነ ምርጫ ብቻ ካደረግን፣ አንድ ኃይል ብቻ በደረጀበት advantage ባለበት ካደረግን ወደፊት ችግር ነው የምንፈጥረው ማለት ነው። ስለዚህ free, fair and competitive እንዲሆን የምንሄድበት ምርጫ የህዝብ ድምፅ መሰማት አለበት። የህዝብ ድምፅ ካልተሰማ የምንፈልገው ቦታ ላይ ደርሰናል ለማለት አንችልም። ስለዚህ ይሄ ነገር መታሰብ አለበት። የምንታገለው ዴሞክራሲያዊ ሽግግር ለማድረግና ወደ ዴሞክራሲ ለመሄድ ነው። የታገልንለት ሁሉም ሰው ከኢትዮጵያ ተማሪዎች ትግል ጊዜ ጀምሮ ትግሉ ግቡ ይሄ ነው። የትግሉ ግብ ይሄ ነው። ይሄንን ለመደገፍ ከቻልን ከውጭ የምንሄደው ሰዎች ከፍተኛ አስተዋጽኦ ለኢትዮጵያ ህዝብም፣ ለኢትዮጵያ ሀገረ መንግስትም፣ ለኢትዮጵያም፣ ለኢትዮጵያ ዲሞክራሲም ከፍተኛ አስተዋጽኦ ለማድረግ ችለናል ብዬ ገምታለሁኝ እኔ።
Okay፣ ኢብራሂም።
እኔ በእውነቱ ጥያቄውን ራሱ ስታነሳ መንግስትን መደገፍ ያስፈልጋል ወይ ነው። ፕሮፌሰር እንዳለው የዳያስፖራ politics ሆነ የኢትዮጵያ ተቃውሞ ትልቅ crisis ም ይሄ ነው። ምንድነው? በፊት መንግስትን በመቃወም ፉክክር ነበር ያለው። የተቃዋሚው ኃይል ምን ያህል መንግስትን የተቃወመ የዛን ያህል ደግሞ በጣም ጥሩ መገለጫ ነው። አሁን ደግሞ በተቃራኒው መንግስትን መደገፍ እንደ ፋሽን የሚቆጠርበት ሁኔታ እየመጣ ነው። ይሄ የሚያሳየን ምንድነው? የኢትዮጵያ ፖለቲካ ሁል ቀን center ኡ መንግስት ነው። ዲሞክራሲያዊ ባለመሆኑ የተነሳ መንግስትን በመደገፍና መንግስትን በመቃወም ብቻ ያተኮረ የፖለቲካ ሂደት ውስጥ ነን ታሪካችን የሚያሳየን። ስለዚህ አሁን የሚያሳስበኝ ምንድነው? Alternative የሆነ የፖለቲካ power የማምጣት ችሎታችን ምን ያህል ነው የሚለውን የምንፈተንበት ነው። By the way የመደመር አስተሳሰብ በአጠቃላይ ስናየው በጠቅላላ ብንስማማበትም ምን ማለት ነው የሚለው ነገር ግን አብሶ ጊዜ እየሄደ በመጣ ቁጥር ብዙ ጥያቄዎች ይነሳሉ። ይህ አስተሳሰብ የመደመር አስተሳሰብ እና የኢትዮጵያ ትቅደም አስተሳሰብ አንድ ነው። በነገራችን ላይ ኢትዮጵያ ትቅደም ደርግ ሲመጣ ምንም ideology የለውም፣ ምን ላይ እንደሚያርፍ አያውቅም። ስለዚህ አንድ አሰባሳቢ ቃል አለ፣ ኢትዮጵያ ትቅደም፣ ሁሉንም የማያጣላ ሁሉንም የሚያስደስት። ነገር ግን በኋላ ይሄ ነገር ወደ ground ሲመጣ፣ መደረግ ያለበት ጊዜ ሲመጣ ምን ማለት ነው ኢትዮጵያ ትቅደም ሲል ሁሉም ወደየራሱ ሲተረጉም፣ ኢህአፓም መኢሶንም የራሳቸውን ነገር ሲያመጡ የዛኔ ችግር ውስጥ ወደቅን። አሁንም የምፈራው ምንድነው? መደመር ጥሩ ነው፣ ሁላችንንም የሚያሰባስብ ነው። ጠቅላይ ሚኒስትሩም እየሰሩ ያሉት አጠቃላይ democratization ማምጣት ነው። እስካሁን ግን rhetoric ነው። ምን ማለት ነው የሚለውን ነገር ልክ እንደ ኢትዮጵያ ትቅደም ባዶ ቃል እንዳይሆን ተቃዋሚዎችም ሚና አላቸው። መንግስት at the end of the day መንግስት ነው፣ የራሱን advantage ነው የሚፈልገው። መንግስት ድጋፍ ማግኘት ነው የሚፈልገው። መንግስት በዚህ አይከሰስም። ነገር ግን ተደራጅቻለሁ፣ alternative አለኝ፣ ይሄ ነው አቋሜ፣ ከመንግስት ጋር በዚህ በዚህ ተለያይቻለሁ። መንግስት ለምሳሌ እስቲ ቶሎ institution ኦችን እንዲለውጥ እየተደረገ ያለ ጫና አለ ወይ? ነገር ግን የኢትዮጵያ ፖለቲካ አንዱ ትልቁ ችግሩ populism ያጠቃዋል። Populist የሚሆነው either በተቃውሞ ነው። ስለዚህ የዛኔ ዶክተር አብይ ከመምጣታቸው በፊት ተቃዋሚዎችን በሙሉ ያሰባሰባቸው ጥላቻ ነው። አሁን ደግሞ ፍቅር አሰባሰባቸው። የፖለቲካ ግን ፓርቲዎች ሚና ግን ከዚህ በላይ መሆን አለበት። ፖለቲካ Alternative ማቅረብ ነው። ፖለቲከኛ alternative ይዞ የሚመጣ ነው፣ የተሻለ ነገር ማቅረብ ነው። እና ምናልባት እኔ የምጠረጥረው ምንድን ነው፣ ተቃዋሚው በ surprise ተውጧል። እንደማናችንም we are surprised by this move። ምክንያቱም ጠቅላይ ሚኒስቴሩ በጣም ፈጠኑ፣ ያላሰብናቸውን ነገሮች መጡብን። ስለዚህ የሆነ crisis ውስጥ ነው ያለው በአጠቃላይ ዳያስፖራው ብቻ አይደለም። By the way አንዳንድ ሰዎች ዶክተር አብይ እንደውም አንዳንዴ የሁሉንም የፖለቲካ አባላት aspiration እየተናገሩ እዚህም እዛም ግራ ያጋቧቸውም ይመስላል። ስለዚህ ትልቁ ሚናው ምንድን ነው መሆን ያለበት ካሁን በኋላ? መንግስት ተቃዋሚ ሲባል እኮ ተቃዋሚ ነው። By the way እኔ ዶክተር አብይ ምንድን ነው ተፎካካሪ ብለዋል። እኔ ተቃዋሚ በጣም ይሻለኛል። ለ alternative እንትን የሚያሳይ ነው፣ መንገድ የሚከፍት ነው። ስለዚህ የተቃዋሚው ኃይል የዲያስፖራን ጨምሮ የሆነ alternative ይዞ ካልመጣ ይሄው ኢትዮጵያ ትቅደም ያመጣውን ነገር መደመርም እንዳያመጣ እፈራለሁ። የኢትዮጵያ ታሪክ ይሄን ስለሚያሳየን ማለት ነው፣ ስለተሞከረም ማለት ነው። እና ይሄ ነው አስተያየቴ። ፕሮፌሰር ሕዝቅኤል ሁሉንም ብለውታል። መሰራት ያለበት institution ኦችን መገንባት፣ ያንን መድገም አላስፈላጊ ነው።
እሺ ሶሊያና፣ ወደ አንቺ ነው መጣው። ማለት እዚሁ እና ኢብራሂም ያነሷቸው ሀሳቦች አሉ። ከእሱ ጋር አያይዤ ነው ማነሳው። አንድ ቅድም የተባለው ተቃዋሚው ድጋፍ በሚለው ካልተስማማ ሌላ ቃል ልንሰጠው እንችላለን። አሉታዊ ሚና ነበረው ለመንግስት ማለት ነው። ለሀገር ነው አይደለም የሚለው በጣም አወዛጋቢ ሊሆን ይችላል። ግን ለመንግስት አሉታዊ ሚና ነበረው። መንግስት እንደፈለገው እንዳይገዛ ዲያስፖራ የራሱን አስተዋጽኦ ሲያደርግ ቆይቷል። በተወሰነ መልኩም ተሳክቶለታል ማለት እንችላለን። አንድ ይሄ ሚናው ከአሉታዊነት ወደ አዎንታዊነት እየተሸጋገረ ይመስላል። Transition ኑ እንዴት smooth መሆን ይችላል የሚለው እንዳለ ሆኖ ራሱ ተቃዋሚው ግን ከፖለቲካ culture አንጻርስ ለኢትዮጵያ ፖለቲካ ሊሰጥ የሚችለው input አለ ብለሽ ታስቢያለሽ በራሱ?
የተቃዋሚው የፖለቲካ culture፣ የፖለቲካ ባህል ከኢህአዴግ የፖለቲካ ባህል ጋር ተነጥሎ የሚታይ ነገር አይመስለኝም። ሁለቱም አንደኛው ሌላኛው ላይ እያንጸባረቀ፣ ይሄኛው ሌላኛው ላይ እያንጸባረቀ የሚሄዱ ናቸው ብዬ ነው የማስበው። አንዳንድ ጊዜ ሁላችንም ኢህአዴግ በጣም ስላማረረን እና መንግስት እንደ መንግስት በጣም ለረጅም ጊዜ ጭቆናውን በጣም አጠናክሮት ስለነበረ በመንግስት በኩል የሚደረጉ ማንኛውም አይነት የፖለቲካ ባህሪዎች እነሱ ጨቋኝ፣ መጥፎ፣ ለአገር የማይጠቅሙ፣ በዚህኛው side ደግሞ በመንግስት በሚቃወሙ አካላት በኩል ያሉ ደግሞ ሁሉም በጣም ጥሩ ዴሞክራሲያዊ የፖለቲካ ባህልን የሚያበረታቱ አድርጎ ሁለቱን የመነጠል ነገር አለ። እንደኔ እንዲያውም አስተሳሰብ በጣም harsh አልሁን እንጂ በአንዱ መልኩ ወይም በሌላ ሁኔታ በኢህአዴግ ውስጥ የሚታዩ እንደዚህ አይነት የፖለቲካ ባህል፣ ጨቋኝ የሚመስሉ፣ ጫና የሚያደርጉ የሚመስሉ የፖለቲካ ባህሎች almost exactly የእነሱ replica በሚመስል መልኩ በተቃዋሚ በኩል አሉ። ምንም ጥያቄ የለውም። አብዛኛውን ሚና መንግስት ተቃዋሚውን በመምታት፣ በማሰር፣ በመቀጥቀጥ፣ በማሰደድ፣ እንዲደራጅ ባለመፍቀድ ብዙ ዋናውን ድርሻ ስለሚወስድ እነዚህ የቀሩት የፖለቲካ ባህልን፣ ራስን ማደራጀትን፣ እርስ በርስ መስራት የመሳሰሉትና የሚባሉትን ጉዳዮች ያ ዋናው ትልቁ ችግር የመንግስቱ ስላለ አናነሳቸውም እንጂ ያ በሌለበት ሁኔታ፣ የመንግስት ጭቆና፣ የመንግስት ጫና በሌለበት ሁኔታ ተቃዋሚውን የተቃዋሚ ባህላችንን ለብቻ ነጥለን ብናየው ከዲሲፕሊን አንስቶ እስከ ዴሞክራሲያዊ እስከመሆኑ እስከ ውስጠ ዲሞክራሲ፣ የፓርቲ ውስጥ ያለ ዲሞክራሲም ሊሆን ይችላል። እንደ ፖለቲካ system የተቃውሞ ፖለቲካ system ውስጥም እንዳለ ዴሞክራሲም ሊሆን ይችላል አይደል? ፓርቲም፣ አክቲቪስትም፣ ተቃዋሚ ጋዜጠኛ ምናምንም ሁሉ የሚሳተፉበት ትልቁ system ራሱ ተቃውሞ ውስጥ ያለው system ውስጥም ራሱ ያለውን ዴሞክራሲያዊነት ስንመዝነው ከኢህአዴግ side የተለየን ሆነን የመጀመሪያውን ድንጋይ ኢህአዴግ ላይ መወርወር የምንችል አይመስለኝም። በእኛ በኩል ያለው ራሱ ማለት ነው። እሱን ለማየት ጊዜው በጣም ቅርብ ነው አሁን። ምክንያቱም ኢህአዴግ በዚህ አያያዙ ከቀጠለ ቢያንስ አሁን ባለው የሪፎርም እና መንግስት በሰጠው ቃል መሰረት እነዚህን አይነት ቀጥተኛ ቅጥቀጣና ጭቆናዎች ሲቆሙ ከዛ በዚህኛው side በኩል በእኛ በኩል ለረጅም ጊዜ ተቃውሞ ውስጥ የቆየን ሰዎች እነዚህ ምክንያቶች ስለሚነሱልን በኋላ እሱን ለማየት በጣም አጭር ጊዜ የሚወስድብን ነው የሚመስለኝ። ብዙም አንቸገርም። ስለዚህ speculate ወደ ማድረግም predict ወደ ማድረግም አልገባም እኔ። በጣም በቅርቡ እናያቸዋለን እኛ ጋር ያሉ የፖለቲካ ባህል ችግሮች እንዴት ወጥተው እንደሚታዩ ማለት ነው። እሱ አንደኛው የሚታየኝ ግን ብዬ የማስበው ኢህአዴግ ውስጥም ሆነ ተቃውሞ ውስጥ ያለ የፖለቲካ ባህል የተደራጀ የሆነ ነፃ የሆነ የፖለቲካ ባህል ያለመዳበር ችግር ከሀገራዊ አጠቃላይ ችግር ተነጥሎ አይታይም።
ኢትዮጵያ ውስጥ ዴሞክራሲ የለም። ስለዚህ ዴሞክራሲ በሌለበት ሁኔታ ተቃዋሚውም የጭቆና ባህሪ ቢኖረው፣ የማፈን ባህሪ ቢኖረው፣ መንግስትም የማፈን ባህሪ ቢኖረው አይገርምም። ምክንያቱም ያንን exercise የማድረግ እድልም አላገኘንም። አሉ በሚባሉ space ነበረባቸው የሚባሉ፣ ለምሳሌ ኢህአዴግ መጀመሪያ የገባ ሰሞን በጣም ብዙ ሺህ ጋዜጣዎች፣ ሰዎች ሀሳባቸው መግለጽ የሚችሉበት መደራጀት ይችላል የሚባሉባቸው እነዛን ጥቂት ዓመታት ላይ እንኳን ብናየው በጣም ብዙ ለትችት፣ ለውይይት ምንድን ነበር exactly እያደረግን የነበረው፣ ሚናችን ምን ነበረ ወደሚለው ነገር ሁላ ይወስደናል አይደለ? በ90ዎቹ መጀመሪያ ላይ የነበረው የጋዜጦች ሚና፣ በዛ ሰሞን መጀመሪያ ላይ የተደራጁ የፖለቲካ ፓርቲዎች ሚና፣ አሁን እየተደራጁ ያሉ space ኡ ተከፈተ ተብሎ እየተደራጁ ያሉ በጣም rhetoric ኣቸው የሚያስፈሩ የፖለቲካ ተቋማት ሚና፣ እነዚህን ሁላ ስናየው ይሄ የአገሪቷ የፖለቲካ ስርዓት ብልሽት ውጤት ነው። እነሱ ተለይተው ከዛ መካከል ከ system ኡ ተለይቶ opposition ኑ ዴሞክራሲያዊ ሊሆን አይችልም። እሱን እረዳለሁኝ። ስለዚህ ግን ይሄ የመጀመሪያ ላይ ያለን perception በኢህአዴግ ጭቆና የተነሳ ነው እንጂ ኢህአዴግ ጭቆና ባይኖር ኖሮ በእኛ በኩል ያለው ነገር በዴሞክራሲያዊ መልኩ አገር መምራት፣ ኃላፊነት የሚሰማው activism ማካሄድ፣ ኃላፊነት የሚሰማው journalism መስራት፣ ኃላፊነት የሚሰማው ሀሳብ በነጻነት የመግለጽ ማድረግ የመሳሰሉት ጉዳዮች ብዙ ጥያቄ ውስጥ የሚገቡ ናቸው። አሁንም የተወሰኑ ምልክቶችንም አይተናል። አሁን በተከፈተችው እንኳን ትንሽ space እና ከዛ አንጻር ሳየው በተቃዋሚ በኩል አስተዋጽኦ ልናደርግ የምንችለው ለፖለቲካ system ኡ የሚለው positive ነው negative ነው የሚለውን ለብቻው ለይቶ ተቃዋሚ ከዚህ ተለይቶ positively contribute ያደርጋል ብሎ መደምደምም አይቻልም። በዛው መሰረትም ደግሞ ለብቻው ተነጥሎም ደግሞ አይ contribution negative ይሆናል ብሎ ማለትም አይቻልም። ከሀገሪቷ የዴሞክራሲ ሂደት ጋር አብሮ እያደገ የሚሄድ ይመስለኛል። በዛ ሂደት ውስጥ ግን አሁን almost ወደ ኋላ ተመልሰን እንደ አዲስ practice ማድረግ የጀመርን ነው የሚመስለው አይደለ? 91 ላይ ልክ የነበረው አይነት ባህሪያት፣ 91 ማለት በፈረንጅ አቆጣጠር ነው የማወራው፣ 1983 በኢትዮጵያ ማለት ነው፣ አካባቢ የነበሩ ሀሳብን የነጻነት የመግለጽ መብቱ እንደዛ መደራጀቱ፣ መናገሩ፣ ሁሉም ሰው መብት የመጠየቁ የመሳሰሉት ጉዳዮች በጣም ተደጋግመው እንደዚሁ ተጋነው ይመጣሉ እና እነሱ እየጨመሩ የሚመጡ ይመስለኛል። በዛ ሂደት ውስጥ ግን በዚህ ሂደት ውስጥ እየተማርን ተቃዋሚውም አስተዋጽኦ የሚያደርግበትን መንገድ ቅርጽ እያስያዘ፣ በኢህአዴግ በኩልም በመንግስት በኩልም ያለውም ቢያንስ ለሚቀጥሉት 2 ዓመታት ኢህአዴግ ሆነ መንግስት ሆኖ የሚቆየው በሚል ግምት ማለት ነው። በዛም በኩልም ደግሞ በኢህአዴግ በኩል ያለውም ባህሪ ይህንን እስካሁን በፊት ስናደርገው የነበረውን የድሮ መንገድ ነው old fashion ነው የተባለው መንገድ ተመልሶ ሳይመጣ የሚሆነው ይሄ 2 ዓመት ለዛ transition ብዙ ነገሮችን የምንማርበት ነው ብዬ ነው የማስበው። ግን ማሰብ ያለብን ብዬ ይመስለኝ ከተቃውሞም ከኢህአዴግም side ባለፈ ኢትዮጵያ ውስጥ ዴሞክራሲያዊ ባህል ለማምጣት ስርዓቱን ምናልባት ማምጣት ሊቻል ይሆናል፣ ማያስር መንግስት ምናምን መፍጠር ሊቻል ይሆናል በአጭር ጊዜ። ግን ባህሉን ለማምጣት በዚህ ውስጥ ኃላፊነት በሚሰማው መልኩ አስተዋጽኦ የሚያደርግ ባህል ለማምጣት ከመንግስትም ሆነ በተቃዋሚም በኩል ጊዜ የሚወስድ የረጅም ጊዜ ሂደት ነው እና አንዳንዴ frustrate ያስደርጋል አሁን ስንጀምረው። ምክንያቱም በጣም አሁን disinformation ኑ ራሱ ከፍተኛ ነው። Misinform እናደርጋለን፣ ፕሮፓጋንዳዎች በጣም ይመጣሉ። ለ social media ው ደግሞ ለሱ በጣም ጥሩ እንትን ሆኗል፣ የተመቻቸ ሆኗል። በቃ ያን የተመቻቸ ጊዜ ውስጥ አሁን በጣም የምንጠብቅባቸው ኃላፊነት በሚሰማ ሁኔታ እስከዛ ድረስ መንግስትን ሲቃወሙ በአፈናው በጭቆናው፣ አሁን ደግሞ ባለው ምህዳር ውስጥ ኃላፊነት በሚሰማ ሁኔታ ያንን ተጠቅመው አዎንታዊ በሆነ መልኩ ለዚህ ሂደት contribute ያደርጋሉ ብለን የምናስባቸው ሰዎች ላይ fail ሲያደርጉ እናያለን በተለያየ ጊዜ በተደጋጋሚ። እና እንደሱ አይነት ጉዳዮች በተደጋጋሚ እንዴ ይሄ ተቃዋሚ ግን ምህዳሩ ቢሰጠው የሚያደርገው አስተዋጽኦ እንደዚህ አይነት ሊሆን ነው እንዴ የሚሉ ጥያቄዎች ሊያስነሳ ይችላል በተደጋጋሚ። እና እነሱ እንዳለ ሆኖ ይመስለኛል transition ላይ ያለ ባህሪም ነው። ግን በአጠቃላይ ደግሞ ኢህአዴግ የዴሞክራሲያዊ ሆኖ ዴሞክራሲያዊ የሆነ opposition ሊፈጠር አይችልም እና ሁለቱ እርስ በርሳቸው እያንጸባረቁ ነው የሚቀጥሉት ብዬ ነው የማምነው።
ጥሩ፣ እሺ፣ ጥያቄዎቻችን እየጨረስን ነው። በነገራችን ላይ ፕሮፌሰር ሕዝቅኤል ከኦኤምኤን team ጋር ወደ ሀገር ቤት ከሚጓዙት የዲያስፖራ ሰዎች አንዱ ነው ማለት ነው። ስለዚህ ስሜቱ ምን እንደሆነ ምናልባት ከጉዞ መልስ እንናገር ይሆናል። ኢብራሂም፣ ጥያቄ ወደ አንተ ነው ማነሳው። እንግዲህ ጠቅላይ ሚኒስትሩ በአሜሪካ ጉዟቸው አሁን ማለት ከዲያስፖራው ፖለቲካ ወጥተን ሌሎችንም ከዚሁ ጋር ተያያዥ የሆኑ ጉዳዮችን ለማንሳት ብዬ ነው። ካከናወኗቸው ተግባሮች አንዱ ቅድም በተወሰነ በጨረፍታ አንስተዋል፣ ከሃይማኖት ተቋማት ጋር በተያያዘ ያከናወኗቸው ስራዎች ናቸው። ለ25 ዓመታት አካባቢ ተለያይታ የቆየችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ሲኖዶሶች አንድ የማድረግ ጥረት ላይ ትልቅ ሚና ነበራቸው። በዛም ፕሮግራም ላይ ተሳትፈው ያንን ተግባራዊ ማድረግ ችለዋል። እንግዲህ በሳቸው የስልጣን ዘመን አንድ አዎንታዊ ተደርጎ ሊጠቀስ የሚችል ነገር ነው። ከዛ በኋላ በሌላ አንድ በሙስሊሞች የበድር ኢትዮጵያ ስብሰባ ላይ ተገኝተው ንግግር አድርገዋል።
አብረዋቸው የነበሩትም ኦቦ ለማ መገርሳም እንደዚያው ንግግር አድርገዋል። ከዛ በኋላ በነበረ ሌላ ፕሮግራም ላይም በተለይ ከዚህ ከአክሱም ከተማ ለሙስሊሞች መስጊድ ግንባታ ጋር በተያያዘ እስካሁን ድረስ ከዚህ ቀደም ከነበሩ መሪዎች በተለየ መልኩ አዎንታዊ ሊባል የሚችል አይነት ንግግር ተናግረዋል። እዛ አካባቢ ያሉ ሙስሊሞች መስጊድ የማግኘት መብት አላቸው የሚል አይነት ንግግር ተናግረዋል። እና የጠቅላይ ሚኒስትሩን ንግግሮች ከዚህ ከሃይማኖት ጋር በተያያዘ ያሉት ክፍተቶችን ሀገር ቤትም የመጅሊስን ጉዳይም እንዲሁ ለመፍታት ያዋቀሩት ኮሚቴ አሉ። እነዚህ ጉዳዮችን በተመለከተ ያለ አስተያየት ምንድን ነው?
እሺ፣ እኔ አሁንም አቋሜ ቅድም እንደምለው የጠቅላይ ሚኒስቴሩ የዳያስፖራ ጉብኝት ከሀገር ውስጥ ሪፎርም የማካሄድ ሂደት ጋር በእጅጉን የተቆራኘ ስለሆነ በዛ መነጽር ስለማይ ሁሉን ነገር ከዛ አንጻር ነው ማየው። የተለዩ ነገሮችንም ልንመጣ እንችላለን። እንደውም የጠቅላይ ሚኒስቴሩ ትልቅ የዳያስፖራ ጉብኝት ውጤት፣ የተጨበጠ ውጤት የምለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስን ቶሎ አሳምኖ ወደ አገር ውስጥ የመመለስ ሁኔታ፣ ምክንያቱም ቸርቿ በጣም የተጠናከረች church በመሆኗ የበለጠ ደግሞ እዚህም ያለውን ሁኔታ በ church ውስጥ ያለውን የፖለቲካ፣ የሃይማኖት አይመስለኝም፣ የፖለቲካ ውጥረት resolve አድርገዋል ብዬ አስባለሁ እና ትልቅ success እሱ ነው። ሁለተኛው ወደ ሙስሊሞች በድር ላይ ያደረጉት ንግግር እጅግ ወሳኝ፣ ከዚህም በፊት ከሙስሊም የመፍትሄ አፈላላጊ ኮሚቴዎች ጋር ያደረጉት ንግግር extension የሆነ፣ ግን በኢትዮጵያ ታሪክ ምናልባት ከሌሎቹ ንግግሮች የበለጠ አዲስ የሆነ ምዕራፍ የከፈቱበት ነው የሚመስለኝ። ምክንያቱም የኢትዮጵያ የፖለቲካ ታሪክ እስልምናን በጣም የ sensitive የሆነ area አድርጎ ስለሚያይ ይሄን ያህል initiative ወስዶ ሙስሊሞችን የተረዳ፣ ሙስሊሞችን ደግሞ በ positive መንገድ እንዲታዩ እስከዛሬ የማይባሉ ነገሮችን በአጠቃላይ ያደረጉ ጠቅላይ ሚኒስቴር እኚሁ ዶክተር አብይ ናቸው። እና የበድር ንግግራቸው ሰዎችን ልክ አንድም የዶክተሩ በየቦታው የሚያደርጓቸው ንግግሮች ከ audience ኦቻቸው የሚያገኙት positive የሆነ response እንዳለ ሆኖ ሙስሊሙም ዘንድ በተለይ ባህሉን እንደሚያውቁ፣ የሰውን የሳይኮሎጂ እንደሚያውቁ፣ ቅንነት እንዳላቸው፣ እስከዛሬ የማይነኩ የተባሉ ነገሮች፣ ለምሳሌ ማንኛውን ፖለቲከኛ ብትጠይቀው የአክሱም ጉዳይ clear በሆነ መንገድ የሚመልስበት ሁኔታ ያለ አልነበረም። እስከዛሬ ስለ አክሱም መስጂድ ያለመኖር by the way ጥያቄው ለአቶ መለስም ቀርቦላቸዋል። የብዙ ዓመት የሙስሊሞች ጥያቄ ነው፣ በተለይ እዛ አካባቢ ያሉ ሙስሊሞች። እና በአሁኑ ሰዓት ግን ይሄንን ጥያቄ በግልጽ በሆነ መንገድ የሙስሊሞች የአክሱም አካባቢ መስጂድ ማግኘት መብታቸውን በተመለከተ ያቀረቡትን ነገር ያየነው ነው። እና ይሄ በጣም በኢትዮጵያ politics ውስጥ ግልጽ የሆነ አቋም የተያዘበት የመንግስት አቋም ይሄ መሆን አለበት፣ ምንም እንኳን ገፍተው ይሄ ነው ይሄንን ነው ማድረግ ያለብን ባይሉም ግን ጥሪ ያቀረቡበት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄንን ነገር መለወጥ እንደሚያስፈልግ ቤተክርስቲያኒቷም እንድትተባበር ጥያቄ ያቀረቡበት፣ እንደ መንግስት እርግጥ ይህንን ነገር assertive ሆነው መሆን አለበት ባይሉም ማለት ነው። ግን ከምናየው ካለፉ ከ past experience ኦች ተነስተን ግን በጣም positive የሆነ እርምጃ የወሰዱበት ነው። የበድር ላይ መገኘታቸው በራሱ ማለት ነው፣ መገኘታቸው በራሱ በጣም ወሳኝ ነው። ምክንያቱም የኦርቶዶክስ ላይ ሲገኙ እንግዲህ ሌላ ሰዓት እያለቀ ነው እንጂ የጠቅላይ ሚኒስቴሩ የበድር ንግግር international dimension የነበረው ነው። አረብ ሀገሮች ውስጥ ከአልጀዚራ ጀምሮ እየተነጋገሩበት እሱን ሰዓት የለንም እንጂ እሱን ብናብራራው ጥሩ ነበር።
ገባኝ። ሰዓት ስለሌለ ነው። እሱን ጥያቄ ለሶሊያና ላሻገር ስለፈለግኩኝ ነው። ሚዲያም ስለምትከታተል እሷ እንትን እንድትለው ነው። ጠቅላይ ሚኒስትሩ I think እንደምገምተው እንዲህ international media ደረጃ ይደርሳል ብሎ የገመቱ አልመሰለኝም።
አይመሰለኝም።
Yeah፣ ዞሮ ዞሮ ግን አንድም በተለይ አሁን ዩናይትድ አረብ ኤምሬትስ ከኳታር ጋር ግጭት ውስጥ ያለች በመሆኑ በዋነኝነት አልጀዚራ ነው በደንብ ይህንን መረጃ disseminate እያደረጉ ያለ እና ትክክለኛ የሆነ የእስልምና ሃይማኖት እናንተ ጋር የላችሁም አልኳቸው ነው የሚሉት እንግዲህ ጠቅላይ ሚኒስትር። እና ምናልባት backlash ይኖረዋል ብለሽ ታስቢያለሽ ይሄ ነገር ጠቅላይ ሚኒስትሩ ላይ?
Major አይመስለኝም። ሊኖር ይችላል፣ ግን በ diplomatic ግንኙነት እና ንግግር ሊፈታ የሚችል ነገር ነው ብዬ ነው የማስበው። እርግጠኛ አይደለሁም፣ በእርግጠኝነት መናገር አይቻልም፣ ግን ትንሽ pressure ምናምን ሊኖረው ይችላል፣ ግፊቶች ምናምን ሊኖሩ ይችላሉ፣ ግን በንግግር የሚፈቱ ናቸው ብዬ ነው የማስበው። ከእናንተ ይበልጥ አላውቅም፣ ግን ትክክለኛው እስልምና እኛ ጋር ስላለ እንዴት እንደዛ አላችሁም ብሎ ያን ያህልም የሚበሳጩ አይመስለኝም እነሱ። ከዚህ ጋር ተያይዞ ግን በጠቅላይ ሚኒስትሩ በአጠቃላይ ሃይማኖቶች ውስጥ ያላቸው ሚና ላይ ተያይዞ አንድ መነሳት ያለበት ስጋት የሚመስለኝ እስከዛ ምንም ጥያቄ የለውም ሃይማኖታዊ ተቋማት በአገረ መንግስቱ በመንግስት ተጽዕኖ የተነሳ ለሁለት ሲከፈሉ፣ ሲበጠበጡ፣ independence ያቸውን ሲያጡ ከርመዋል። ስለዚህ ከአገረ መንግስቱ የተሻለ ይሄንን fix የሚያደርግ ሌላ ሰው የለም፣ ምንም ጥያቄ የለውም። ስለዚህ እሳቸውን ይሄን initiative መውሰዳቸው የሚበረታታ ነው። ምክንያቱም የሲኖዶሶቹ መከፈል በዋናነት ፖለቲካዊ ነው። ምንድነው ስሙ መጅሊሱ ላይ የተፈጠረው ነገር በዋናነት ፖለቲካዊ ነው። ሃይማኖታዊ ተቋማት ውስጥ ያለ የፖለቲካ intervention ያመጣው ችግር ነው። ስለዚህ ያንን fix ለማድረግ መንግስታዊ የሆነ ኃላፊነት የሚሰማው እርምጃ መውሰዳቸው ጥሩ ነው። ግን በዛው መጠንም ደግሞ በ state ኡና በሃይማኖት መካከል ያለው ግንኙነት ላይ ጥንቃቄ ሊደረግ ይገባል። ምክንያቱም መንግስት ጥሩ ነገር እንዲሰራ ፈቅደንለት ካጨበጨብን መጥፎ ነገር ሲሰራ ደግሞ ለምን ይሄንን አደረክ ልንለው አንችልም። Principled መሆን ያለበት ይመስለኛል። መንግስት ከሃይማኖታዊ ተቋማት ጋር ያለው ግንኙነት አንደኛው ሊነሳ የሚችለው መንግስት ሃይማኖታዊ ተቋማት ውስጥ ለረጅም ጊዜ ጣልቃ ሲገባ ገብቶ ያበላሻቸውን ነገሮች እያስተካከለ ሊሆን ይችላል የሚል ነው፣ which is fair point፣ መነሳት አለበት እሱ። ያንን ካስተካከለ በኋላ ግን በመንግስትና በሃይማኖቶች መካከል ያለው ግንኙነት ሚዛናዊ የሆነ መጠኑን የጠበቀ መስመሩን የጠበቀ መሆኑ ለአገር ይጠቅማል። Independent እና ተጽዕኖ የሌለበት መጅሊስ መኖሩ ለአገር ይጠቅማል። ከመንግስት ተጽዕኖ የሌለበት ሲኖዶስ መኖሩ ለሀገር ይጠቅማል። ስለዚህ አሁን የምንወደው መንግስት ይሄንን ሲያደርግ ምንም ችግር የለውም በማለታችን ጠቅላይ ሚኒስትር አብይን ስለምንወዳቸው ዝም ብንል ነገ ማንወደው መንግስት መጥቶ ማንወደው ነገር ሲያደርግ ለምን ይሄንን አደረገ ለማለት እንቸገራለን። ስለዚህ ይሄንን ስናደንቅ መንግስት ያበላሸው ነገር ለማስተካከል ሲኖዶሱን መክፈሉንም መጅሊስንም split ማድረጉን መክፈሉንም ያደረገውን ነገር ካስተካከለ በኋላ ከዚህ በኋላ ለወደፊት ለሚመጣው ግንኙነት ላይ የተመጠነ ከስልጣን ጋር ከ power ጋር ያለው ግንኙነት የተመጠነ መሆን አለበት። ምክንያቱም አሁን ባለፉት ሀገሪቷ ውስጥ የነበረውን የ4 ዓመት ለመረጋጋት ብዙ ሰዎች መገደል ምናምን ስናይ አንድም የሃይማኖታዊ ተቋም አባት ወጥቶ ከአባ ገዳዎች በስተቀረ፣ እሱንም ሃይማኖታዊ ተቋማት የሚለው ውስጥ መመደባቸውን አለመመደባቸው እርግጠኛ አይደለም። ከዛ ሰፋ ያለ ሊሆን ስለሚችል ከነሱ ውጭ ወጥቶ ይሄ ያደረገው መንግስት ያደረገው ነገር ትክክል አይደለም፣ independently ዜጎች እንደዚህ ሊደርስባቸው አይገባም፣ ከሃይማኖትም አንጻር መሞት፣ መገደል፣ መሰቃየት ለዜጎች ትክክል አይደለም ያለ ሃይማኖታዊ ተቋም የለንም፣ በአሳፋሪ ሁኔታ ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? መንግስትና ተቋማቱ ያላቸው ግንኙነት ጤናማ ያልሆነ ነበር ማለት ነው። አሁን ወደ ፍቅር ተቀየረ አይደለ? መልኩ የቀየረ ፍቅር። በፊትም ያው አንድ ላይ ናቸው፣ አብሮ ነው የሚሰሩት። ስለዛ አንጻር መታየት አለበትና ይሄ በጣም ጥንቃቄ ያስፈልገዋል ለማለት ፈልጌ ነው። በሃይማኖታዊ ተቋማትና በመንግስት በኩል ያለው ግንኙነት consciously ሊታይ ይገባል። አሁን transition ነው ብለን ዝም ብለን ነው ነገ ማስተካከል ላይ ይቸግራል።
Okay፣ ጥሩ። ወደ ማጠቃለያ እየሄድን ነው። ፕሮፌሰር ሕዝቅኤል ከመውጣታችን በፊት አንድ ጥያቄ ወደ አንተ አመጣለሁኝ። የመድረኮች ተዘጋጅተው የነበሩ መድረኮች ላይ የሚኒሶታው፣ የዲሲ፣ የሎስ አንጀለስ፣ በተለይ የሚኒሶታ እና የዲሲ መድረኮች ጋር በተያያዘ የተነሱ በጣም ብዙ ውዝግቦች ነበሩ። ወደ እነሱ መግባት አልፈለግኩኝም። ከአካታችነት፣ ከባንዲራ፣ ከ culture፣ ከብዙ ከብዙ ነገሮች አንጻር ማለት ነው። እሱን ብዙ እንትን ማድረግ አልፈለግኩኝም። ግን ከዚህ በፊት የዲያስፖራ ፖለቲካ ሲባል በተለይ በህወሓት ወቅት ዋነኞቹ ሚና የነበራቸው የትግራይ ተወላጆች ነበሩ። አሁን በተደረጉት እንደዚህ አይነት event ኦች ደግሞ የትግራይ ዲያስፖራ አባላት ያላቸው ሚና በጣም የሳሳ ይመስላል እና ይሄ ወዴት አቅጣጫ የሚሄድ ይመስላል? ለጠቅላይ ሚኒስትሩስ በራሱ ፈተና አይኖረውም ወይ የሚል ነገር አነሳለሁ። ከዛ ውጭ ቅድም እንዳልኩት አንተም ራሱ ዛሬ ተጓዥ ነህ፣ ልትደመር እየሄድክ ነው እና ስሜቱ ምን እንደሆነ በዛው ብትነግረንም ጥሩ ነው።
አልደመርም ይመስላል መልኩ።
ያ።
አሁን የተነጋገርናቸው በተለያዩ ጉዳዮች ላይ አንስተን የተነጋገርናቸው ነገሮች በሙሉ የሚያሳዩት አንድ ነገር አለ። ለውጥ በኢትዮጵያ ውስጥ እየመጣ ነው። ይሄ ለውጥ ግን በፕሮግራም እየሄደ ነው ወይ የሚለውን ጥያቄ ነው የሚያነሳው። ስለ ሃይማኖት ስንናገር ያ ሃይማኖት በሃይማኖት ምክንያት፣ በፖለቲካ ምክንያት ሃይማኖት ተቋማት መከፋፈላቸው ጥሩ አልነበረም። አንድ ላይ ማምጣቱ ጥሩ ነው። ነገር ግን የጠቅላይ ሚኒስትር በዛ ውስጥ መግባት ጠቃሚ ነው ወይ የሚለው ነገር ወደፊት ችግር ሊፈጥር ይችላል። ምክንያቱም ጥሩ የሆነ ነገር ሁሉ ጠቃሚ አይሆንም። ይሄ precedent ሊሆን ይችላል። ስለዚህ ወደፊት ችግር ሊፈጥር ይችላል። አሁን እንዳልከው ደግሞ ውጭ የመምጣትና ዲያስፖራዎችን የማነጋገር በጠቅላይ ሚኒስትር ደረጃ መደረጉ አየህ፣ ሌላ ሰው ቢሰራው ኖሮ አሁን ያነሳኸው ጥያቄ አይነሳም ነበረ። በጠቅላይ ሚኒስትር ደረጃ ግን የኢትዮጵያ ሕዝቦች በሙሉ ተወክለዋል ወይ የሚል ነገር ሊያስነሳ ይችላል። ስለዚህ እነዚህ ነገሮች የተበታተኑ ነገሮች አይደሉም። የሃይማኖት ጉዳይ ይሁን፣ የማሳተፍ ጉዳይ ይሁን፣ የኤምባሲ ጉዳይ ይሁን፣ እነዚህ የተለያዩና የተበታተኑ ጉዳዮች አይደሉም። ጠቅለል ተደርገው መታየት ያለባቸው ነገሮች ናቸው። እነሱ ደግሞ ከኢትዮጵያ ውስጥ ካለ ችግር አንጻር ካየነው ቅድም ሲባል እንደነበረው የተነሳንበት ኢትዮጵያውያን በሙሉ የተነሳንበት የትግል ዓላማ የዛሬ 40 ዓመት የተነሳንበት አሁንም የሚገባን የፖለቲካዊ መፍትሄ ብሔረተኛ የሆኑ ፖለቲካ ድርጅቶችም ይሆኑ ህብረ ብሔሮችም የሆኑት የሚያነሱት ጥያቄዎች አንድ ነበር የነበሩት። የእኩልነት ጥያቄ ነው፣ የነጻነት ጥያቄ ነው፣ የፍትህ ጥያቄ ነው፣ የዜግነት ክብር ጥያቄ ነው። እነዚህ ሁላችንንም አንድ የሚያደርጉ ነገሮች ነው ከየትኛውም አቅጣጫ ብትመጣ። እነዚህ ደግሞ ተመላሽ የሚሆኑት አሳታፊ የሆነ ዴሞክራሲ በሚኖርበት አገር ነው። አሁን እንግዲህ ወደዛ እየተሸጋገርን ከሆነ የምንወስዳቸው እያንዳንዱ እርምጃዎች የሚመሩበት ፍልስፍና ያስፈልጋል፣ ወይም መርህ ያስፈልጋል፣ ወይም የፖለቲካ ፕሮግራም ያስፈልጋል። እነዚህ እስከሌሉ ድረስ ግን ይሄኛው ነገር እንዴት ነው፣ ውጭ ሀገሩ እንዴት ነው፣ የፖለቲካ መሳተፉ እንዴት ነው፣ የሃይማኖት ጉዳዩ እንዴት ነው እያልን እየተነጋገርን ያለን። ስለዚህ አሁን የተነጋገርናቸው ነገሮች በአጠቃላይ አመላካች ናቸው። አንድ የጎደለ ነገር አለ የሚያያይዝ coherent እንዲሆን የሚያደርግ። ይሄ ነገር በመደመር በሚባለው ፍልስፍና የሚመራ ሊሆን አይችልም። በፍቅር ብቻ ሊመራ የሚችል ሊሆን አይችልም። እንደሰማሁት ከሆነ ዶክተር አብይ የክርስትና እምነት ተከታይ ናቸው። በጣም በማጥበቅ ፍቅርን በመስበክ ብቻ የፖለቲካና የነዚህ የነገርኩን የእኩልነት፣ የነጻነት፣ የፍትህ እና የዜግነት ክብር ጥያቄዎችን በሙሉ መመለስ የምትችል ከሆነ ኢየሱስ ክርስቶስ በጨረሰው ነበረ። በዛ ደረጃ የፖለቲካ ፕሮግራም ያስፈልገናል። እሱ በሌለበት አሁንም ብዙ ችግሮችን ልናይ እንችላለን። ብዙ ጥያቄዎች በተነሱ ቁጥር ይሄ ልክ ነው፣ ይሄ ልክ አይደለም እያልን እንሄዳለን። አንድ የጎደለ ነገር አለ። የፖለቲካ ፕሮግራም፣ የሽግግር ፕሮግራም ያስፈልገናል፣ እነዚህን ሁሉ የሚያጠቃልል። ይሄ ደግሞ የፖለቲካ ኃይሎች በሙሉ ቁጭ ብለው መነጋገርና craft ማድረግ ያለባቸው ነገር ነው። ይሄንን ነው የሚያመላክተው ለኔ። ከዛ በኋላ ስንመለስ እንግዲህ ስለመደመሩ እንነጋገራለን።
ጥሩ እሺ፣ ፕሮፌሰር ሕዝቅኤል እናመሰግናለን። ፕሮፌሰርን አሰናብተን እኛ አንዳንድ ጥያቄ እንጨምርና ከዛ ፕሮግራማችንን እናጠቃልላለን። Thank you፣ በጣም እናመሰግናለን። ሶሊ፣ አሁን ከፕሮፌሰር ሕዝቅኤል ጋር ካነሳው ጥያቄ ጋር በተያያዘ የምትይው ነገር አለ ወይ? ቀጣዩ ጥያቄ ላንሳ።
ቀጣዩ ጥያቄ አንሳ።
እሺ ጥሩ። ጠቅላይ ሚኒስትሩ መጀመሪያ የበዓለ ሲመታቸው ወቅት ያደረጉት ንግግር አለ። በጣም ሚዛናዊ የሚባል፣ ያለውንም የኢህአዴግ መንግስትም የማይወቅስ የሚመስል።
ተመልካቾቻችን፣ ፕሮግራማችን በቴክኒክ ችግር ምክንያት ተቋርጦ ነበር። አሁን ተመልሰናል። ፕሮፌሰር ሕዝቅኤል ሲወጣ ነበር የቴክኒክ ችግሩ የተፈጠረው። በዛው ከወይዘሪት ሶሊያና እና አቶ ኢብራሂም ጋር አንድ ሁለት ጥያቄዎች ይቀሩናል። እሱን አጠናቀን ፕሮግራማችንን ወደ መዝጋቱ እንሄዳለን ማለት ነው። እንግዲህ አንድ የማነሳው ነገር ጠቅላይ ሚኒስትሩ በበዓለ ሲመታቸው ወቅት አድርገውት የነበረው ንግግር በጣም ሚዛናዊ የሆነ፣ የትኛውንም አካል የማይወቅስ፣ even EPRDF እንኳን የማይወቅስ አይነት ንግግር ነበር። በሂደት ግን tone ኣቸው እየተቀየረ መጥቷል። የተለያዩ የምንሰማቸው ወቀሳዎች አሉ። በተለያየ ወቅት የተጠቀሟቸውን አዳዲስ ቃላት ማለት ነው፣ አሁን የማንላቸው አይነት ቃላት ማለት ነው። የተለያዩ ቃላቶችን ተጠቅመዋል። Anyways እና ወደ አሜሪካ ከመጡ በኋላም tone ኣቸው በጣም እንትን እያለ ሄዷል። በጣም ጠበቅ እያለ ወደ መሄድ ሄደዋል። አንድ ንግግራቸው ላይ ምንድን ነው ያሉት? ባለፉት 27 ዓመታት ጥላቻ ተዘርቷል የሚል ንግግር ተናግረው ነበረ ጠቅላይ ሚኒስትሩ በአንድ መድረክ ላይ። እና ይሄ አነጋገራቸው ማለት የዳያስፖራው ንፋስ የፈጠረው ነው ብላችሁ ታስባላችሁ ወይስ የጠቅላይ ሚኒስትሩ ስሜትም እንደዛ ነበር ወይስ ምንድን ነው understand ያደረጋችሁት ከዚህ ላይ ሶሊያና?
ያ የዲያስፖራው ንፋስ እንኳን አይመስለኝም። ማለት መርሳት የሌለብን ነገር ጠቅላይ ሚኒስትር አብይ አህመድ የኢህአዴግ ሊቀመንበር ናቸው። የኢህአዴግ ሊቀመንበር ከመሆናቸው በተጨማሪ ላለፉት 20 ምናምን ዓመታት በተለያየ በኢህአዴግ ፖለቲካ ውስጥ አልፈዋል። ስለዚህ የዲያስፖራ ንፋስ ሀሳባቸውን የሚያስቀይራቸው አይነት እና ጠንካራ የሆኑ የፖለቲካ አቋም የሚያሰጣቸው አይነት አይመስለኝም። ብዙ ጊዜ እሳቸው ባላቸው ይሄ በጣም ለስላሳ የሚመስል የ leadership ባህሪ፣ የአመራር ባህሪ የተነሳ ብዙ ሰዎች የፖለቲካ አቋማቸውን፣ የፖለቲካ ስትራቴጂያቸውን እና የአመራር ስትራቴጂያቸውን ያምታታሉ። ለዚህ ብዙ ጊዜ እንደዛ ይመስላል፣ ግን ለእኔ አይመስለኝም። የሚመስለኝ የሚያሳያ ነው ብዬ የማስበው የመጀመሪያው ቀን የበዓለ ሲመታቸው ለታ ሲናገሩ ከኢህአዴግ ጋር መጣላት አይችሉም፣ ምንም ጥያቄ የለውም። በዋናነት አንደኛ የሾማቸው ኢህአዴግ ነው። በሁለተኛ ደረጃ ደግሞ ይመስለኛል ነገሮችን ያለ ብዙ መንገጫገጭ በውስጥ በፓርቲ ውስጥ ያለው ከዛ ፊት ስንሰማ የነበረው ሽኩቻ ሳይጋነን ብዙ ነገሮችን ማስተላለፍ ወይም ትራንዚት ማስደረግ ማሸጋገር ይቻላል ከሚል የተነሳ በጣም በጥንቃቄ የተዘጋጀ tone ነበረ። በሂደቱ ባለፉት ዓመታት የተፈጠሩትን ችግሮች አስመልክቶ official ይቅርታ ጠይቀዋል። በጣም ለእኔ በተለይ በግሌ በጣም ብዙ ጊዜ እንደ አዲስ የሚገርመኝ፣ እንደ አዲስ ስሰማው ራሱ በሚገርመኝ ሁኔታ፣ ለዛውም የተሸፋፈነ አይደለም፣ በዚህ በኩል እንዲያርገ ምናምን የሚል አይደለም። በጣም ግልጽ የሆነ ይቅርታ ነው። ማለት ለመሸፋፈንም ስህተት የለውም እንኳን ለማለትም አልሞከሩም። እና አንድ ምዕራፍ ዘግቶ ወደ ሌላኛው ምዕራፍ የመሻገሪያ አይነት የሚመስል ንግግር ነው ያደረጉት። በዛ ውስጥ ግን ያው ሁል ጊዜም እዛም ላይ ብቻ ሳይሆን በአጠቃላይ በተለይ የተጻፈ የህዝብ public speech ኣቸው ላይ፣ ንግግራቸው ላይ በተቻላቸው መጠን ይሄ ማንንም የማያጋጭ positive የሆነ ነገር፣ ጥሩ ቀና መንፈስ የሚመስል ነገርን ይጠቀማሉ። እሱ እንደ style ይመስለኛል። ስለዚህ እኔ ግን የማየው ምንድን ነው፣ ኢህአዴግ ውስጥ ያለው በፓርቲዎቹ መካከል ያለው ግንኙነት በጣም እየተካረረ ትንሽ እየተጠናከረ በሄደ ቁጥር የሚታዩት የሚገለጹት መገለጫቸው ምልክቶቻቸው ከውጭ publicly ወጥተው የሚናገሯቸው የተለያዩ የፓርቲው አመራር አካላት የሚናገሯቸው ምልክቶች ናቸው። አቶ ደብረጽዮን ለምሳሌ እንደዛ የተባለበት ቀን የመቀሌው ሰልፍ የነበረበት ቀን ነው አይደል? እሱ ካልተሳሳትኩኝ የመቀሌው ሰልፍ የነበረበት ቀን ነበር። የመቀሌ ሰልፍ ላይ የተደረገ ንግግር አለ እና አንዳንዶቹ ቀጥታ counter የሚመስሉ በዛ በኩል ለሚሰጡ ለተደረጉ ምላሾች የተለያዩ interview ዎች ነበሩ። መርሳት የሌለብን ነበር የፖለቲካ ሁኔታው በተለይ ከበዓለ ሲመታቸው አንስቶ በብዙ ሁኔታ ተቀይሯል። የግድያ ሙከራ ተደርጎባቸዋል። በጣም major event ነው። መንግስቱ ኃይለማርያም የግድያ ሙከራ የተደረገበት ማግስት ነው መተኮስ የጀመረው። ከዛ አስቀጥሎ ደግሞ የግድያዎቹ አሉ፣ በተለያዩ ቦታዎች አሉ፣ በየሀገሮች የሚደረጉት instability ዎች አሉ። እነዚህ ጉዳዮች በየቦታው ያሉት ነገሮች እንዳለ በግልጽ በአደባባይ መጥቶ እነንትና ናቸው ያደረጉት እንኳን ባይባል በኢህአዴግ ውስጥ በአንድም ሆነ በሌላ መልኩ ግንኙነት ያላቸው ወይም ከኢህአዴግ ጋር በተለያየ ሁኔታ ግንኙነት ያላቸው አካላት ሚና አለ ተብሎ ይታሰባል። እና I think ጠቅላይ ሚኒስትሩ በእነዚህ ንግግሮቻቸው እሱን ነው እያረጋገጡልን ያሉት። በአንድም ወይም በሌላ መልኩ እዚህም እዛም ለሚደረጉ ችግሮቹ ከኢህአዴግ ውስጥ ያለ ግንኙነት ጋር ያለው የሆነ ትስስር አለ።
ቀጥተኛ ነው ያ ትስስር፣ ቀጥተኛ አይደለም መገመት አንችልም። ምክንያቱም speculate ማድረግ ከዚህ ሆነ መገመት አንችልም። ግን የዛ reflection ኦች ይመስሉኛል። በተለይ በአንድ በኩል በአደባባይ የሆነ ነገር ከተደረገ፣ በአደባባይ የሆነ ንግግር ከተነገረ፣ ትግራይ ቴሌቪዥን ላይ የሚነገሩ በጣም ብዙ ንግግሮች አሉ እና ለነዛ counter የማድረግና ነገሩን የማምረር አይነት ስሜት ያለው ነው የሚመስለኝ። እና የኢህአዴግ ውስጥ ያለውን በፓርቲዎች መካከል ያለውን ግንኙነት tension በአደባባይ በሚወጡ ትንንሽ ንግግሮችና መልሶች ነው የምናየው የሚመስለኝ። የፓርላማውም ለሱ ጥሩ ምሳሌ ይመስለኛል። ፓርላማ ላይ ለመንግስት ስልጣን ላይ ለመቆየት ከኃይልን መጠቀም አሸባሪነት ነው ብለው የተናገሩት ከመሬት ተነስተው አልነበረም። ታስታውሱ ከነበረ ከትግራይ ክልል ተወካይ ይመስሉኛል፣ ከሳቸው የመጣ ጥያቄ ነው። ያ ጥያቄ አሸባሪዎች የተፈቱ ነው የሚል ጥያቄ ነው። እና እንግዲህ ይሄ የሚያሳየው ምንድነው? Provoke የሚያደርግ ወይም ደግሞ በአንድም ሆነ በሌላ መልኩ respond ማድረግ አለብኝ፣ መመለስ አለብኝ ለዚህ ጉዳይ የሚያስብሉ የተለያዩ ነገሮች ሲመጡ ለዛ ምላሽ የሚሰጡባቸው tone ኦች በጊዜ ሂደት እየጠነከሩ መጥተዋል። አንደኛው ሀገሪቷ ውስጥ ያለውም የተካሄደ ያለውም ነገር በጣም የባሰ complicated እየሆነ እየተወሳሰበ መምጣቱ ይመስለኛል። ሁለተኛ ግን በፓርቲዎቹ መካከል ያለውን ግንኙነትም በዛ በኩል ቀጥተኛ ያልሆነ ግንኙነት እንዳለው ማሳያም ሆኖ ይመስለኛል። እና እኔ እንደኔ ግምት ከሆነ በግሌ ከዳያስፖራው ጋር ምንም ግንኙነት አለው ብዬ አላስብም። እነዚህ አስተያየቶች በየቦታው የነበሩት።
እሺ ኢብራሂም፣ ጠቅላይ ሚኒስትሩ በጉዟቸው ማለት ቀላል በማይባል ሁኔታ የዲያስፖራውን ስሜት መስረቅ ችለዋል። ይሄ ደግሞ በዲያስፖራ ያለውን የፖለቲካ እንቅስቃሴ በጣም ያቀዛቅዘዋል። የ opposition ነት ሚናውንም በጣም እየሟሸሸ እንዲሄድ ያደርገዋል። ይሄ በራሱ የዲያስፖራዎችን የተቃውሞ እንቅስቃሴ፣ የዲያስፖራ የፖለቲካ ተቃዋሚዎች institution ኦችን even የሚዲያዎቹን ጨምሮ የማኮሰስና አቅማቸውን የማዳከም ሚና አይኖረውም ወይ? ምንድን ነው ስሜት? አቅማቸው የተዳከመ አይሆንም ከዚህ በኋላ?
በመጀመሪያ ደረጃ እኔ አንዳንዴ ኢህአዲግ ራሱ አለ የለም በጣም confusion የፈጠረ ነገር። ኢህአዲግ የተቃዋሚ ኃይል ወይስ ደግሞ ኢህአዲግ መንግስት ነው አሁን ባለበት ሁኔታ? ምክንያቱም አንዳንዴ የተቃዋሚ ቴሌቪዥኖች እንዳለ የጠቅላይ ሚኒስቴሩ፣ by the way፣ እኔ ተቃዋሚዎች በአሁኑ ሰዓት ኢህአዲግንና ጠቅላይ ሚኒስቴሩን የሚነጥሉ ይመስለኛል rhetoric ኣቸውን በደንብ ካየንና ጠቅላይ ሚኒስቴሩን እንደ ኢህአዲግ የሚወስድ የተቃዋሚ ኃይል ያለ አልመሰለኝ ብዙ ጊዜ ስንሰማና ኢህአዲግ የሚባል አለ፣ ተቃዋሚ የሚባል አለ። ስናወርደው ደግሞ ኢህአዲግና ህወሓት፣ አንዳንዴ ጠቅላይ ሚኒስቴሩ ኢህአዲግን የሚወክሉ፣ ህወሓት ደግሞ ከኢህአዲግ almost የወጣ አይነት። ስለዚህ ኢህአዲግና መንግስት ያለው ግንኙነት ራሱ አንዱ የዚህ ያለንበት transition confusion ውስጥ የሚገባ ነው። ተቃዋሚዎችን በተመለከተ ቅድም ያልኩትን ነው የምደግመው። ተቃዋሚዎቹን ያዳክማል አያዳክምም የሚል ነገር፣ ተቃዋሚው ኃይል ልክ እንደ ጠቅላይ ሚኒስቴሩ የራሱን የሆነ vague የሆኑ ነገሮችን እያሳየ ነው። ተቃዋሚዎች ጋር የማየው ነገር፣ በተለይ እዚህ ዳያስፖራ አካባቢ ያሉ ተቃዋሚዎች ጋር የማየው ነገር ምንድን ነው? አሁን በተከፈተው ሁኔታ የራሱን advantage መምታት፣ ትክክለኛ የሆነ መስመር አስምሮ principle ኡን ጠብቆ ከመሄድ ይልቅ አሁን ጠቅላይ ሚኒስቴሩ የማን ናቸው? ለምሳሌ በኢትዮጵያዊነት እና በባንዲራ አካባቢ የሚነሱን ጥያቄዎች ብታይ ጠቅላይ ሚኒስቴሩ እስከዛሬ ኢህአዲግ የመጣበትን አካሄድ ደምስሰው ትክክለኛ ያልሆነ ፌዴራሊዝምን ምንን በሙሉ reject አድርገው የድሮዋን ትክክለኛዋን ኢትዮጵያን endorse አድርገዋል ነው አሁን rhetoric ኡ። ስለዚህ ተቃዋሚዎች የራሳቸውን alternative ይዞ ከመምጣት ይልቅ አለ በሚሉት advantage የመጠቀም ሁኔታ ላይ ያተኮሩ ይመስለኛል። ይሄ ደግሞ ለወደፊቱ የተቃዋሚውን ኃይል ማዳከም ብቻ ሳይሆን የሀገሪቱን የፖለቲካ ሂደት normal እንዳይሆን፣ እንግዲህ ምኞቴ ይሄ transition ብቻ እንዲሆን ነው እና ብዙ ጥያቄዎችን ለወደፊቱ ኢህአዲግና ኢህአዲግ እንደ ኢህአዲግ፣ ህወሓት ደግሞ ምንድነው የሚሆነው የሚለው ጥያቄ ራሱ፣ ህወሓት ወጥቶ ተቃዋሚ ነው የሚሆነው?
ወይስ ደግሞ ኢህአዲግ ራሱ ፈርሶ ጠቅላይ ሚኒስቴሩ ወጥተው፣ ምክንያቱም trend ኡ በጣም ይሄን ነው የሚያሳየው። ጠቅላይ ሚኒስቴሩ ወጥተው ነው እኔ ኢህአዲግ አይደለሁም፣ ምርጫ ሲመጣ ከእንግዲህ ወዲያ እኔ እንደ ዶክተር አብይ የራሴ ፓርቲ አለኝ ነው የሚሉት። ማለት ሂደቱን ስናየው አሁን የ confusion time ነው። ነገር ግን ተቃዋሚዎች አሁንም ቢሆን የራሳቸው በተለይ ተቃዋሚ ይሄ የጎንዮሽ፣ ቅድም ሶሎና ያነሳችው ነገር አለ። የጎንዮሽ relationship በተመለከተ principled የሆነ ነገር አናይም። ቀጥታ confrontation ም አናይም። ግን ሁሉም ሲፎካከሩ ዶክተር አብይን በመደገፍ ረገድ የትኛው የለውጥ ኃይል እንደሆነ የትኛው ደግሞ ከቀንጅቦች ጋር እንደሆነ የሚያሳይ አይነት ፉክክር ነገር፣ ድሮ ተቃዋሚዎች መንግስትን በመቃወም ሲፎካከሩ ነበር። አሁን ደግሞ በመደገፍ የሚፎካከሩበት ሁኔታ ከአንዳንድ ተቃዋሚዎች reserved የሆነ ወሬ ከሚያወሩ በስተቀር ዶክተር አብይ ከኢህአዲግ ይልቅ በደንብ endorsed የሆኑት፣ ኢህአዲግም ውስጥ ግን እኔ አንዳንድ የማገኛቸው ሰዎች ሳወራ confused የሆኑ ሰዎች አሉ። ብዙ ጊዜ እስከዛሬ ከመጡበት አካሄድ በጣም radical የሆነ ለውጥ የመጣባቸውና ምንም ከመናገር ይልቅ ዝምታን የመረጠ ትልቅ የኢህአዲግ ኃይል አለ ብዬ ገምታለሁ። ነገር ግን ተቃዋሚዎች ልክ መንግስት ራሱ principled የሆነ ማዕቀፍ ውስጥ የገባ አካሄድ እንዲሄድ ጊዜ በሄደ ቁጥር ይጠየቃል ብዬ አስባለሁ። የዚህን ጊዜ የምናመጣው ጥሩ ነገር ወይም ደግሞ መጥፎ ነገር የአገሪቱን መጻኢ ዕድል ይወስናል ብዬ ገምታለሁ።
የጠቅላይ ሚኒስትሩ በዲሲ ከተለያዩ የተቃዋሚ ፓርቲዎች ጋር ያደረጉት ውይይት አንድ በጣም ትኩረት ስቦ የነበረ እና ብዙዎቹ እንደውም መሳሳቂያ አይነት ነገር ያደረጉት ነበረ። አንድ የፓርቲዎቹ ይሄ ሁሉ ፓርቲ አለ ወይ ምናምን የሚያስብል አይነት ነገር ነበረ። በጣም በርካታ ፓርቲ ናቸው፣ ያልተያዘ ስም የለም። ሌላው ደግሞ የሚያነሷቸው ጥያቄዎች በተሰጠው ደቂቃ እንኳን በአግባቡ ለመጠቀም እንኳን አለመቻል ማለት ነው። እና የተቃዋሚ ማለት በዲያስፖራ የሚገኝ የተቃዋሚ ፓርቲ ማለት ይሄ ነው እንዴ የሚል አይነት impression ብዙ ሰዎች ላይ የፈጠረ ይመስለኛል። የዚህ አይነት ስሜት ተሰምቷችኋል? ብዙዎች ላይ እንደዚህ አይነት ስሜት ተንጸባርቆ ነበር። ሶሊያና።
እሱ እንኳን መታየቱ ጥሩ ነው። በአንድ በኩል ቅድም እንዳልኩት ነው፣ ደግሞ አለው እዚህም አካባቢ በዳያስፖራ በኩልም ያለው ተቃውሞ system፣ political system የራሱ አሉት። ትንንሽ እንደዚህ አይነት ፓርቲዎች አሉት፣ civil society ዎች አሉት፣ individual activist ኦች አሉት፣ major ደግሞ ትልልቅ ደግሞ ፓርቲዎችም አሉት ለብቻቸው የተደራደሩት። ለምሳሌ እነ ግንቦት ሰባት፣ አርበኞች ግንቦት ሰባት ትልቅ ፓርቲ ነው። ብዙ ሰዎችን mobilize ያደርጋል። በዙሪያው ብዙ ምሁራን ያሉበት ፓርቲ ነው። እነዛ ፓርቲዎች እዚያ የፖለቲካ ፓርቲ ስብሰባ ላይ አልተሳተፉም። በግላቸው ከመንግስት ጋር ተደራድረዋል። ስለዚህ ከዛ ውጭ ያለው I think የሚያሳየው ያለው በተቃውሞ በኩል፣ በተለይ በዳያስፖራ በኩል ያለው የፖለቲካ ስርዓት ውስጥ ብዙ actor ኦች እንዳሉበት፣ ፖለቲካ ፓርቲም፣ አክቲቪስትም፣ ትልልቅ ፓርቲም፣ ትንንሽ ፓርቲም፣ ሚዲያም ሆኖ ብዙ actor ኦች ውስጡ እንዳሉበት ነው የሚያሳየው። አንደኛው እንዲያውም እሱ ስብሰባ አረጋገጫ ይሆናል ብዬ የማስበው ጠቅላይ ሚኒስትሩ ቅድም እንዳልኩት symbolic የሆነ በአጠቃላይ ለምስልና ለንግግር ለምናምን የሆነው ነገር ከማድረግ ውጪ በፍሬ ሀሳብ በ substance ደረጃ ምንም ጥቅም ያለው ብዙ event ኦች እንዳላከናወኑ የሚያሳየው አንደኛው event እሱ ይመስለኛል። Almost ምንም ትርጉም አልነበረውም። ለእሳቸው ብዙ ጥቅም አለው። እንዲያውም ለእሳቸው ሁሉ ጊዜ እንዳጋጣሚ ሆኖ town hall ላይ በጣም ጥሩ perform ስለሚያደርጉ የእሳቸውን performance ሀሳብን በደንብ የመግለጽ፣ ያንን ተጠቅሞ እንደገና የራሳቸውንም ሀሳብ ጨምረው ሀሳቦቹን ለጥጠው ከተጠየቁ ጥያቄዎችም ሰፋ አድርገው የራሳቸውንም ሀሳብ የመግለጽ እድል ለእሳቸው ሰጥቷቸው ነው ያለፈው እንጂ በዚህኛው side በተቃዋሚ ፓርቲዎቹ side የተጠቀሙበትም ነገር የለም፣ የጨመሩትም ለሂደቱ የጨመሩበትም አስተዋጽኦ ያደረጉትም ነገር የለም። በነገራችን ላይ ዶክተር አብይ እንደዛ አይነት capacity ያላቸው በማንኛውም ሁኔታ ነገሩን ለራሳቸው እና ለፓርቲያቸውን ሀሳብ የሚያጠናክር፣ ለ team ኣቸው፣ ፓርቲ ላይሆን ይችላል፣ ለቡድናቸው ሀሳብ የሚያጠናክር እና እሱን አጠናክሮ ለሳቸው በሚሆን መልኩ ሁኔታዎቹን frame አድርጎ የመጨረስ አቅም አላቸው። እሱን አቅማቸውን ደግሞ በደንብ ያጠናከረላቸው ስብሰባ ነው ብዬ ነው የማስበው።
ከዚህ በተጨማሪ ምናልባት ዶክተር አብይ ያላቸውን ትልቅ ነገር፣ ዶክተር አብይ በህዝብ ዘንድ ትልቁ እንደውም ጥንካሬያቸው የዋህ ሆነው humanistic ሆነው መታየታቸው ነው በ perception ደረጃ። ነገር ግን ጠቅላይ ሚኒስቴሩ ቀላል የሆነ criticism ኣቸውም ቶሎ ተቀባይነትም የሚያገኘው ይሄ image ቀድሞ ስለሚደርስ ከፖለቲከኝነታቸው ይልቅ humanistic የሆነ ባህሪያቸውን ማሳየት መቻላቸው የጥንካሬያቸው ምንጭ ነው። ግን የፓርላማው ቅድም ሶሊያና የጠቀሰችው የፓርላማው እንትን ንግግራቸው በተለይ ህወሓቶች embarrass እናደርጋቸዋለን ብለው ነበር የመጡት። ምክንያቱም ማናችንም ያልጠበቅነውን ነገር እዛ ነው። ምናልባት ያ moment ጠቅላይ ሚኒስቴሩን ትንሽ የቀረችውን በዳያስፖራ በኩል በተቃዋሚዎች በኩል የቀረችውን ጥርጣሬ ለአንዴና ለመጨረሻ ጊዜ የገፈፉበት። ስለዚህ ጠቅላይ ሚኒስቴሩ በጣም strategic ሆነው የሚራመዱ ይመስለኛል group ኣቸውም። እና ብዙ ጊዜ እንጠብቃቸውና አይ እንደዚህ embarrass እናደርጋቸዋለን ላላ ብለው ይመልሱልናል ብሎ ለመቃወም የመጣውን የቱ ጋር እንደሚመቱት ራሱ በደንብ ያሳዩና ትልቅ የፖለቲካ ጥበብ ያላቸው ናቸው ከ group ኣቸው አንጻር ስናይ። እና ግን ይሄ ለውጥ ይሄንን ችሎታ ወደ capitalize አድርጎ ለሀገር እንዲጠቅም የማድረግ ደግሞ ኃላፊነት የተቃዋሚዎችም በተለይ ደግሞ ትልቁ የመንግስት ኃላፊነት ነው። ይሄንን ለውጥ ትልቅ የሆነ ማዕቀፍ ውስጥ አስገብቶ በዛ ደረጃ በፕሮግራም እንዲመራ ማድረግ ይመስለኛል።
እሺ ጥሩ። የመጨረሻ ጥያቄ እናነሳለሁ። ሶሊያና ከአንቺ ጀምራለሁኝ። ከጠቅላይ ሚኒስትሩ የአሜሪካ ጉዞ በኋላ የኢትዮጵያ መንግስትና የዳያስፖራው ግንኙነት ምን አይነት መልክ ይኖረዋል ብለሽ ታስቢያለሽ? ከዚያው ጎን ለጎን ደግሞ ያው ሴት ስለሆንሽም ጠቅላይ ሚኒስትሩ ከስልጣን ከያዙ ጀምሮ ሴቶችን include ለማድረግ inclusive ለመሆን ጥረት ሲያደርጉ ቆይተዋል። አሁን በሰሜን አሜሪካ ጉዟቸውን ባለቤታቸውን ይዘው ነው የተጓዙት እና ይሄ ምን ስሜት ይፈጥርብሻል የሚለውን።
ለአጭር ጊዜ የዳያስፖራውና የጠቅላይ ሚኒስትሩ ግንኙነት አሁን እንዳለው ሆኖ የሚቀጥል ይመስለኛል። አሁን ባለው ሁኔታ ብዙ ጊዜ ይባላል አይደለ? የጠቅላይ ሚኒስትሩ ድጋፍ እየቀነሰ ይመስላል ይላሉ ብዙ ሰዎች፣ ግን እውነት አይደለም። መልሶ በጣም እየጨመረ ይመጣል። አሁንም ድጋፉ ይቀጥላል። የህዝቡ ላይ ያለው ይሄ ደስተኝነት መንፈስ ምናምን በአጭር ጊዜ ውስጥ የሚጠፋ ነው ብለው ሰዎች ይላሉ። እንደገና መልሶ ይቀጥላል። ለረጅም ጊዜ extend እነዚህ የተራዘመ የሚቆይ ይመስለኛል ለጠቅላይ ሚኒስትሩ ያለው ድጋፍና ተቀባይነት። እንደዛ ሆኖ እስከቀጠለ ድረስ የዳያስፖራውም የዛ አካል ሆኖ የሚቀጥል ነው የሚመስለኝ በ at least በአጭር ጊዜ ውስጥ። ምክንያቱም አንደኛው ጥሩ ነገር ፓርቲዎች ወደ ሀገር ቤት ይመለሳሉ፣ ትልልቅ አክቲቪስቶች ወደ ሀገር ቤት ይመለሳሉ። ስለዚህ ፖለቲካው ከስደት ወደ ሀገር ቤት ይመለሳል። በጣም ጥሩ ነው እሱ ነገር ለሁላችንም ጠቃሚ ነው። ለሀገርም ይጠቅማል፣ ለዳያስፖራም ይጠቅማል፣ አገር ውስጥ ላለ ሰውም ይጠቅማል፣ ለሁሉም ይጠቅማል። እሱ ነው። ስለዚህ እሱ አንደኛው ጥቅም ነው የሚመስለኝ። ግን በአጭር ጊዜ ውስጥ ሂደት ውስጥ አሁን እንዳለው አገር ቤት ያለው ድጋፍ እንዳለው ሁሉ በዳያስፖራ በኩል ያለውም ድጋፍ አሁን ባለው ሁኔታ ተጠናክሮ የሚቀጥል ይመስለኛል። ምናልባት ከዚህ በኋላ በግንኙነቱ መካከል የሚኖረው major ለውጥ ልናይ የምንችለው ምርጫው ሲቃረብ ነው ብዬ ነው የማስበው። ስለዚህ አሁን ልክ አሁን ባለው ሁኔታ ጠቅላይ ሚኒስትሩን የደገፉ አንዳንድ የሆነች የሚያበሳጭ ነገርም ሲኖር major ተቃውሞ በ social media ላይ ትንሽ ሊንጸባረቁ ይችላሉ። ግን እንደዛ on and off on and off እየሆነ ከሞላ ጎደል ጠቅላይ ሚኒስትሩን የመደገፍ ሂደት ሆኖ ለሚቀጥለው 2 ዓመት የሚቀጥል ይመስለኛል። ምርጫው ሲመጣ ከምርጫ ጋር ተያይዞ በደንብ የጎራዎች መለየትና በትክክል ቦታዎችን የመያዝና ድጋፎችን ማቅጣጫ መስመር የመያዝ ነገር የሚኖር ይመስለኛል። በአጠቃላይ ግን ፖለቲካው ከዚህ በኋላ ከሀገር ቤት ነው የሚመራው እንጂ ከዚህ ሆኖ የሚመራ አይመስለኝም። ስለዚህ እሱ ጥሩ ነው። በሴቶች በኩል ጠቅላይ ሚኒስትሩ ብዙ ጊዜ ከመጀመሪያው የፓርላማ ነው የ inauguration ንግግራቸው፣ የበዓለ ሲመት ንግግራቸው አንስቶ በተለያየ ሁኔታ የሴቶችን ጉዳይ ይጠራሉ። ዲያስፖራም ላይ አንድ ሁለት event ላይ የሴቶች ተሳትፎ ዝቅተኛ መሆኑን ተናግረው ወርደዋል። በጣም የሚደነቅ ነው፣ ለመበረታታት የሚገባው ነው። አንዳንድ ሰዎች ምናልባት ይሄ ንግግር ብቻ ነው፣ በፖሊሲ ደረጃ ብዙ ለውጥ አያመጣም ሊሉ ይችላሉ። ነገር ግን ጠቅላይ ሚኒስትሩ ያላቸውን ከፍተኛ ተሰሚነት፣ ያላቸውን ከፍተኛ ተወዳጅነት እና ተቀባይነት ለእንደዚህ አይነት ለእኩልነት ነገሮች ማንጸባረቅ መፍቀዳቸውና ሳይረሱ፣ በዛ ላይ ደግሞ በተጨማሪ በሰሜን አሜሪካ ደግሞ አሁን የአካል ጉዳተኝነትንም ጨምረው መጥተዋል። የአካል ጉዳተኝነት ጉዳዮችን በተለያየ ቦታ ሲያነሱ ነበርና እሱን እያነሱ መምጣታቸው መበረታታት ያለበት ነው ብዬ ነው የማስበው። በእርግጥ team ኣቸው ላይ ይዘውት የመጡት team ሙሉ የወንዶች team ነው። Transition ጊዜ ነው። በዚህ በኩል እሳቸው practical የሆነ ቢሮቸው ላይ policy change ለማምጣት ጊዜ የሚወስድባቸው ይመስለኛል። ነገር ግን በጣም ጥሩ ጅማሮ አድርጌ ነው የማየው።
ኢብራሂም?
እኔም በአጠቃላይ የጠቅላይ ሚኒስቴሩን ማገዝ፣ ጠቅላይ ሚኒስቴሩን ማበረታታት አለብን ብዬ አስባለሁ። በዚህ ደረጃ በኢትዮጵያ ውስጥ ለውጥ በተለይ የራስ ፓርቲን ድክመት በመግለጽ የራስን radical በሆነ መንገድ ራስን ለመለወጥ የሚደረግ አጠቃላይ እንትን ላይ ጥረት ላይ ጠቅላይ ሚኒስቴሩን ማገዝ፣ የሚያመጡትን ለውጥ systematic እንዲሆን ማድረግ የሚያስፈልግ ይመስለኛል። የለውጡም ለዚህም ደግሞ ዳያስፖራ የራሱን የሆነ alternative የለውጥ እንትኖችን በመተባበር በተለይ advantage መምታት፣ አንዱ የአሸናፊነት ብቻ ፌሽታን ትቶ alternative ሆኖ የመምጣትና የጎንዮሽ relationship ኡንም ዲሞክራሲያዊ ማድረግ ከዳያስፖራም ከተቃዋሚውም ኃይል ይጠበቃል ብዬ አምናለሁ። ነገር ግን መንግስታቸው እስካሁን እያሳየ ያለው performance ምናልባት በኢትዮጵያ ታሪክ ለመጀመሪያ ጊዜ የምር ትልቅ የሰው ኃይል ማንም ሳያስገድደው ሰላማዊ ሰልፍ የሚወጣለት መሪ አግኝተናል እና ይሄ ትልቅ የሆነ የፖለቲካ እርምጃ ነው። ጠቅላይ ሚኒስቴሩን ማገዝ ያስፈልጋል። የመጣውንም ለውጥ በጣም appreciate ማድረግ ያስፈልጋል። በነገራችን ላይ እዚህም ይህንን የማገዝ ሂደት ነው ብዬ አምናለሁ። ዛሬ የተወያየ ነው critical የሆንባቸውንም ሁኔታዎች በዛ ነው የምገመግመው።
አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በአዲስ አበባ ራዲዮ ፕሮግራማችን የጠቅላይ ሚኒስትሩ የሰሜን አሜሪካ ጉዞና የዲያስፖራ ፖለቲካ በሚል ርዕስ ከፕሮፌሰር ሕዝቅኤል ገቢሳ የሚቺጋን ዩኒቨርሲቲ ፕሮፌሰር ናቸው፣ ወይዘሪት ሶሊያና ሽመልስ የህግ ባለሙያና እንዲሁም የሰብአዊ መብቶች ተሟጋች እንዲሁም ጦማሪ ነች። እንዲሁም አቶ ኢብራሂም ሙሉሸዋ የታሪክ ባለሙያና እንዲሁም በአንድ ዓለም አቀፍ ሚዲያ ላይ editor ነት የሚሰሩ ናቸው። ከሶስቱ ጋር ያደረግነው ሰፊ ውይይት በዚህ ተጠናቋል። አብራችሁን ስለነበራችሁ እጅግ አመሰግናለሁኝ። አክመል ነጋሽ ነኝ። መልካም ምሽት። እንዲሁም
እናመሰግናለን።
እኛም እናመሰግናለን። Thank you.